የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛ። መግቢያ። ጸሐፊው የዚህ መልእክት ጸሐፊ ጳውሎስ ነው። የምዕራፍ 1 ቁጥር 1፣ የምዕራፍ 10 ቁጥር 1ን ይመልከቱ። መልእክቱ የጳውሎስ የአጻጻፍ ስልት ጎልቶ የሚታይበት ሲሆን ከሌሎች መልእክቶች ይልቅ በዚህኛው ሰፋ ያለ ነገር ስለ ራሱ ተጽፎ እናገኛለን። የተጻፈበት ጊዜ መልእክቱ የተጻፈበት ዘመን ከሞላ ጎደል 55 ዓመተ ምህረት ገደማ መሆኑን የተገኙት ማስረጃዎች ያመለክታሉ። ከአንደኛ ቆሮንቶስ ምዕራፍ 16 ከቁጥር 5 እስከ 8 እንደምንረዳው የመጀመሪያው የቆሮንቶስ መልእክት የተጻፈው ከበዓለ 50 በፊት በኤፌሶን ሲሆን ሁለተኛው ደግሞ የተጻፈው ከዚያ በኋላ ዋናው ክረምት ከመግባቱ በፊት በዚያኑ ዓመት ነው። መልእክቱ የተጻፈው በመቄዶንያ መሆኑ ከሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 13 ከምዕራፍ 7 ቁጥር 5 መረዳት ይቻላል። የመልእክቱ ተደራሲያን። የመልእክቱ መክፈቻ ሰላምታ መልእክቱ በቆሮንቶስ ላለችው ቤተክርስቲያን በአኪያ ለሚገኙ ክርስቲያኖች የተጻፈ መሆኑን ያስረዳል። ምዕራፍ 1 ቁጥር 1 አኪያ ከመቄዶንያ በስተደቡብ ያለውን የግሪክ አገር በሙሉ የሚያጠቃልል የሮማ መንግስት ግዛት አንድ አውራጃ ነበረች። የመልእክቱ ዓላማ። የመልእክቱ መክፈቻ ሰላምታ መልእክቱ በቆሮንቶስ ላለችው ቤተክርስቲያን በአኪያ ለሚገኙ ክርስቲያኖች የተጻፈ መሆኑን ያስረዳል። ምዕራፍ 1 ቁጥር 1 አኪያ ከመቄዶንያ በስተደቡብ ያለውን የግሪክ አገር በሙሉ የሚያጠቃልል የሮማ መንግስት ግዛት አንድ አውራጃ ነበረች። የመልእክቱ ዓላማ የጳውሎስ ክብር የሚነኩና ሐዋርያዊ ስልጣኑን የሚቀናቀኑ ሐሰተኞች መምህራን ወደ ቆሮንቶስ ቤተክርስቲያን ሰርገው ገብተው ነው። ጳውሎስ በቆሮንቶስ ቤተክርስቲያን ሁለት አጫጭር ጉብኝት አድርጋለሁ ካለ በኋላ መልሶ አንድ ጊዜ ብቻ የረጅም ጊዜ ጉብኝት እንደሚያደርግ በመናገሩ ጠላቶቹ ቃሉን የማይጠብቅ ሰው ነው በማለት አስወርተውበታል። ከዚህም ሌላ ጳውሎስ እውነተኛ ሐዋርያ አለመሆኑን በኢየሩሳሌም ለነበሩ ድሆች የሰበሰበውን የእርዳታ ገንዘብ ለራሱ ጥቅም ያውላል እያሉ ስሙን ያጠፉ ነበር። እርሱ ግን ከቆሮንቶስ ምዕመናን ጋር በቆየበት ጊዜ ሁሉ ሕይወቱ ምን ይመስል እንደነበረና ከአንደበቱ ይሰማ የነበረውን የድነት ምልክት ትክክለኛ መልእክት መሆኑን እንዲያስታውሱ ያሳስባቸዋል። በተጨማሪም ከአንድ ዓመት በፊት ለችግረኞች ወገኖቹ ማሰባሰብ የጀመሩትን እርዳታ እያጠናቀቁና በመካከላቸው ካሉት ሁከት ፈጣሪዎች እየተጠነቀቁ እርሱ ወደ እነርሱ በሚመጣበት ጊዜ ዝግጁ ሆነው እንዲጠብቁት አጥብቆ ይለምናቸዋል። የጻፈላቸውም በቅንነት መንፈስ መሆኑን እንዲረዱለት ያስጠነቅቃቸዋል። ውቅሩ የመልእክቱ የጽሑፍ አወቃቀር ጳውሎስ ወደፊት ለሶስተኛ ጊዜ በቆሮንቶስ ሊያደርግ ከፈለገው ጉብኝት ጋር የተያያዘ ነው። መልእክቱ በሶስት ይከፈላል። አንደኛ፣ ጳውሎስ የጉብኝቱን እቅድ የሰረዘበትን ምክንያት ያስረዳል። ምዕራፍ 1 እስከ 7። ሁለተኛ፣ የቆሮንቶስ ሰዎች በመውጫው ላይ ገንዘብ ማሰባሰቡን አጠናቀው ዝግጁ ሆነው እንዲጠብቁት ያበረታታቸዋል። ምዕራፍ 8 እስከ 9። ሶስተኛ፣ ጳውሎስ ወደ እነርሱ የሚመጡትን እርግጠኝነት እውነተኛ ሐዋርያ መሆኑንና ሐዋርያ እንደመሆኑ መጠን ደግሞ አስፈላጊውን የቤተ ክርስቲያን ስነ ስርዓት ለማስከበር እርምጃ ለመውሰድ ዝግጁ መሆኑን ይገልጽላቸዋል። ምዕራፍ 10 እስከ 13። የመልእክቱ ወጥነት። የመልእክቱ ሐሳብ የተያያዘ አይደለም የሚሉ አሉ። የምዕራፍ 2 ከቁጥር 3 እስከ 4 ማብራሪያ ይመልከቱ። ነገር ግን ከላይ የተጠቀሰው የጽሑፍ አወቃቀር እንደሚያስረዳው የመልእክቱ ሐሳብ ወጥ ነው። የቤተ ክርስቲያን ትውፊት መጽሐፍ አሁን ባለው መልኩ ወጥ ሐሳብ ያለው መሆኑን ያረጋግጣል። ለምሳሌ ቀደምት የቤተ ክርስቲያን አባቶች መልእክቱን የሚያውቁት በዚሁ መልክ ነበር። ከዚያም በላይ ጥንታውያን የግሪክ ቅጂዎች መጽሐፉን ለሁለት ወይም ከዚያ በላይ ከፍለውት አያውቁም። አስተዋጽኦ። አንደኛ፣ ጳውሎስ ስለ ራሱ ስነ ምግባር፣ ስለ ሐዋርያዊ አገልግሎቱ ያብራራበት አቅቦት እምነት ከምዕራፍ 1 እስከ 7። ሀ ሰላምታ ምዕራፍ 1 ከቁጥር 1 እስከ 2። ለ በመከራ ጊዜ መጽናኛ ለሆነው አምላክ ምስጋና ምዕራፍ 1 ከቁጥር 3 እስከ 11። አመሩሃ የጳውሎስ ዓላማና ባህሪ ትክክለኛ መሆኑ ምዕራፍ 1 ከቁጥር 12 እስከ ምዕራፍ 2 ቁጥር 4። መ በቆሮንቶስ የነበረው በደለኛ ይቅር መባሉ ምዕራፍ 2 ከቁጥር 5 እስከ 11። ሰ በአገልግሎት የእግዚአብሔር ምሪት መቀበል ምዕራፍ 2 ከቁጥር 12 እስከ 17። ረ የቆሮንቶስ ምዕመን ከክርስቶስን እንደተላከ መልእክት መቁጠራቸው ምዕራፍ 3 ከቁጥር 1 እስከ 11። ሰ የእግዚአብሔርን ክብር ባልተሸፈነ ፊት ማየት ምዕራፍ 3 ከቁጥር 12 እስከ ምዕራፍ 4 ቁጥር 6። ሸ በሸክላ ዕቃ ውስጥ የተቀመጠ ክቡር ነገር ምዕራፍ 4 ቁጥር 7 እስከ ምዕራፍ 16። ሀ ቀ የሞት አይቀሬነትና ለክርስቲያን የሚሰጠው ትርጉም ምዕራፍ 4 ቁጥር 16 ለ እስከ ምዕራፍ 5 ቁጥር 10።
በ የማስታረቅ አገልግሎት ምዕራፍ 5 ከቁጥር 11 እስከ ምዕራፍ 6 ቁጥር 10። ተ አንድ መንፈሳዊ አባት ለልጆቹ ያለው ቀረቤታ ምዕራፍ 6 ቁጥር 11 እስከ ምዕራፍ 7 ቁጥር 4። ቸ ከቲቶ ጋር መገናኘት ምዕራፍ 7 ከቁጥር 5 እስከ 16። ሁለተኛ፣ በኢየሩሳሌም ለነበሩ ክርስቲያኖች እርዳታ እንዲሰበስብ ጥብቅ ማሳሰቢያ መሰጠቱ ምዕራፍ 8 ከቁጥር 8 እስከ 9። ሀ ቸርነት ሲበረታታ ምዕራፍ 8 ከቁጥር 1 እስከ 15። ለቲቶና ባልንጀሮቹ ወደ ቆሮንጦስ መላካቸው ምዕራፍ 8 ቁጥር 16 እስከ ምዕራፍ 9 ቁጥር 5። አመርኋ በልግስና መስጠትና ውጤቱ ምዕራፍ 9 ከቁጥር 6 እስከ 15። ሶስተኛ፣ ጳውሎስ ስለ ሐዋርያዊ ስልጣኑ ትክክለኛነት ለማሳመን ሙግት መግጠሙ ከምዕራፍ 10 እስከ ምዕራፍ 13። ሀ ጳውሎስ ሐዋርያዊ ስልጣኑንና የአገልግሎቱን ክልል ተቃዋሚዎቹ መከላከሉ ምዕራፍ 10። ለጳውሎስ አስፈላጊ ወዳልሆነ ትምክህት እንዲገባ መገፋፋቱ ምዕራፍ 11 እስከ 12። አምርኋ የመጨረሻ ማስጠንቀቂያ ምዕራፍ 13 ከቁጥር 1 እስከ 10። መ መደምደሚያ ምዕራፍ 13 ከቁጥር 11 እስከ 14። ምዕራፍ 1 ቁጥር 1 ሐዋርያ ለተለየ ተልእኮ በክርስቶስ የተሾመ ነው። የማርቆስ ወንጌል ምዕራፍ 6 ቁጥር 30፣ የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 1፣ የዕብራውያን ምዕራፍ 3 ቁጥር 1 ማብራሪያ ይመልከቱ። ከወንድሞች ምንም በክርስቶስ ወንድሞችን ማለቱ ነው። ከሐዋርያ ሥራ ምዕራፍ 9 ቁጥር 17፣ ዕብራውያን ምዕራፍ 2 ቁጥር 11 ጋር ያነጻጽሩ። ከጢሞቴዎስ ይህ መልእክት በተጻፈበት ወቅት ከጳውሎስ ጋር ነበር። ሆኖም መልእክቱን ከጳውሎስ ጋር ጽፏል ማለት አይቻልም። ለእግዚአብሔር ቤተ ክርስቲያን የአማኞች ኅብረት ስትሆን ሁሉን አቀፍ የሆነችውን ቤተ ክርስቲያን በዚህ ምድር የምትወክል ናት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2ን ማብራሪያ ይመልከቱ። ቅዱሳን ለእግዚአብሔር ሕዝብ የተሰጠ ሌላ ስያሜ ሲሆን ለጌታ የተቀደሱና የተለዩ ማለት ነው። የሮሜ ምዕራፍ 1 ቁጥር 7 ማብራሪያ ይመልከቱ። አኪያይ የግሪክ አገር ነው። ይህም በስተሰሜን በኩል የሚገኘውን መቄዶንያን አይጨምርም። መልእክቱ በቆሮንቶስ በነበረው ሁኔታ ላይ ያተኮረ ቢሆንም በግሪክ አገር ሁሉ ለሚገኙ ክርስቲያኖችም ታስቦ የተጻፈ ነው። የመልእክቱ ቅጂ በቆሮንቶስ ከተዘጋጀ በኋላ በአኪያ የነበሩ አማኞችም እንዲያነቡት ተልኮ ላላቸው ሊሆን ይችላል። ምዕራፍ 1 ቁጥር 2 ጸጋና ሰላም። የዮናስ ምዕራፍ 4 ቁጥር 2፣ የዮሐንስ ምዕራፍ 14 ቁጥር 27፣ ምዕራፍ 20 ቁጥር 19፣ ገላትያ ምዕራፍ 1 ቁጥር 3፣ ኤፌሶን ምዕራፍ 1 ቁጥር 2ን ማብራሪያ ይመልከቱ። ምዕራፍ 1 ቁጥር 3 የመጽናናትም በሐዘን ውስጥ ላለ ሰው የሚሰጥ ማበረታቻ ነው። አማኞች ስለ ኢየሱስ መከራ በሚቀበሉበት ጊዜ እንዲህ አይነቱን መጽናናት ያገኛሉ። ይህም በመከራ ላይ የሚገኘውን ሌሎች ሰዎች ለማጽናናት ብቁ ያደርጋቸዋል። ከቁጥር 4 እስከ 7 አምላክ የመጽናናታችን ምንጭ ነው። ምዕራፍ 1 ቁጥር 8 ስለደረሰብን መከራ። ጳውሎስ በዚህ መልእክት ውስጥ በአንደኛ መደብ ብዙ ቁጥር ማለትም እኛ እያለ ይጽፋል። በግልጽ ካልተነገረ በስተቀር እንዲህ አይነቱ አገላለጽ የሚያመለክተው ጳውሎስን ብቻ ነው። በኤስያ በትንሿ ኤስያ በስተምዕራብ የነበረ የሮማውያን ክፍል ግዛት ሲሆን በአሁኑ ጊዜ በቱርክ ግዛት ውስጥ ይገኛል። ጳውሎስ መከራ የተቀበለበት ስፍራም ሆነ የመከራው አይነት በትክክል አልተገለጸም። ምዕራፍ 1 ቁጥር 9 ጳውሎስ የደረሰበት መከራ ለሕይወቱ እጅግ አስጊ ስለነበር ከዚያ ሁሉ መትረፍን የሚያየው ከሞት የመነሳት ያህል አድርጎ ነበር። በእግዚአብሔር እንድንታመን የዚህ መልእክት አብይ መርህ ነው። የእግዚአብሔር ጸጋ ሁሉን ያስችላል፣ ደካሞችን ደግሞ ኃይሉ እንዲገለጥ ያደርጋል። ከምዕራፍ 12 ከቁጥር 9 እስከ 10 ጋር ያነጻጽሩ። ምዕራፍ 1 ቁጥር 12 ጳውሎስ ስሙን ለማጥፋት የተከፈተበትን የወሬ ዘመቻ ለመከላከል የገዛ ሕሊናውን ማንነቱን በሚገባ የሚያውቁትን የቆሮንቶስን ሰዎች ምስክር አድርጎ ይጠራል። በመጀመሪያ ወደ ቆሮንቶስ በመጣ ጊዜ 18 ወር ያህል ከእነርሱ ጋር ቆይቷል። የሐዋርያት ሥራ ምዕራፍ 18 ቁጥር 11። ስለዚህ ጨዋነቱ ሊክዱ አይችሉም። ምዕራፍ 1 ቁጥር 13 የጳውሎስን ማንነት በሚገባ ስለሚያውቁ የትም ሆኖ የሚጻፍላቸውን ነገር በእምነት ይቀበሉታል። ምክንያቱም ጳውሎስ ለሚናገረው ነገር ሁሉ እውነተኛና ታማኝ ነው። ምዕራፍ 1 ቁጥር 14 በከፊል አንዳንድ የቆሮንቶስ ሰዎች በጳውሎስና በሐዋርያዊ ስልጣኑ ላይ የነበራቸው እምነት ሰርገው በገቡ ሐሰተኞች ሐዋርያት እንዲናጋ አድርገዋል። በጌታ ኢየሱስ ቀን በዳግም ምጽአቱ ነው።
ከአንደኛ ተሰሎንቄ ምዕራፍ 2 ከቁጥር 19 እስከ 20 ጋር ያነጻጽሩ። ምዕራፍ 1 ቁጥር 15 በእጥፍ እንድትጠቀሙ። ጳውሎስ በዚህና በቁጥር 16 ላይ ስለ ጉዞው እቅድ መቀየር ይናገራል። መጀመሪያ የነበረው እቅድ በሰሜን በኩል ወደ መቄዶንያ ከመሄዱ በፊት ከኤፌሶን በቀጥታ ባህሩን አቋርጦ ወደ ቆሮንቶስ በመሄድ ሊጎበኛቸውና ከመቄዶንያ ሲመለስ ደግሞ ለሁለተኛ ጊዜ ሊጎበኛቸው ነበር። በዚህም መሰረት ለአጭር ቆይታ ሁለት ጊዜ ቢጎበኛቸው ይጠቅማቸው ነበር። ይህም እንግዲህ በቆሮንቶስ ሰዎች ጋር ሆድና ጀርባ ከመሆናቸው በፊት ነበር። ይሁን እንጂ ከኤፌሶን በቀጥታ ወደ ቆሮንቶስ በመሄድ ያልታሰበ ጉዞ በማድረግ ሳይጎበኛቸው አይቀርም። ይህም እጅግ ያዘኑበት ምዕራፍ 2 ቁጥር 1 ጉብኝት ነበር። የሚያሳዝን መልእክት እንዲጻፍላቸው ያበቃውም ይኸው ጉብኝት ነበር። ምዕራፍ 7 ከቁጥር 8 እስከ 9 ይመልከቱ። ምዕራፍ 1 ቁጥር 17 በሚገባ ሳላስብ ያደረግሁት። ጳውሎስ እቅዱን ሲለውጥ ያዩ በቆሮንቶስ የነበሩ ተቃዋሚዎቹ በቃሉ የማይታመንና ተስፋ የማይጣልበት ሰው እንደሆነ በመናገር በዚያ የነበሩ ክርስቲያኖችን ለማሳመን ይጥሩ ነበር። ጳውሎስ እነዚህን ሁለት ጥያቄዎች ያቀረበው በሚገባ ሳያስብ የሚናገርና ሐሳቡም የማይጨበጥ ሰው አለመሆኑን ለመግለጽ ነው። ያም ሆነ ይህ ጳውሎስ የቆሮንቶስ ሰዎችን ለመጎብኘት የነበረው እቅድ ቀየረ እንጂ ጨርሶ አልተወውም። ምዕራፍ 1 ቁጥር 18 አዎንና አይደለም ሊሆን አይችልም። ጳውሎስ እዚህ ላይ ቁጥር 18 እስከ 20 ቀደም ሲል ስለሰበከላቸው የወንጌል መልእክት ያሳስባቸዋል። ይኸውም የተቀበሉትን ወንጌል ፍጹም እውነትን አሻሚነት የሌለው መሆኑን ተረድተዋል። ደግሞም ታላቅ ኃይል ያለውን ስራውን በሕይወታቸው በማየታቸው የእግዚአብሔር የተስፋ ቃል አዎን የሚሆነው በክርስቶስ ብቻ እንደሆነ አረጋግጠዋል። ምዕራፍ 1 ቁጥር 20 አሜን። ይህ አሜን ምዕመናን ጸሎት ወይም ምስጋና አቅርበው እንደጨረሱ የሚሉት ነው። ከአንደኛ ቆሮንቶስ ምዕራፍ 14 ቁጥር 16 ጋር ያነጻጽሩ። ምዕራፍ 1 ቁጥር 22 ማህተሙን የሐጌ ምዕራፍ 2 ቁጥር 23 ማብራሪያ ይመልከቱ። ዋስትና ሙሉ ወደፊት እንደሚሰጥ ለማረጋገጥ ለጊዜው በከፊል የሚሰጥ ነው። አሁንም በከፊል የሚሰጠውን የሙሉ አካል ነው። ምዕራፍ 1 ቁጥር 23 እንዳላሳዝናችሁ ብዬ ጳውሎስ የቆሮንቶስ ክርስቲያኖችን ለመጎብኘት የነበረው እቅድ የቀየረው ከፍቅርና ለእነርሱ ከማሰብ የተነሳ እንጂ ከወላዋይነትና ከግዴለሽነት የተነሳ አልነበረም። ምዕራፍ 2 ቁጥር 1 ላሳዝናችሁ ዳግመኛ ላለመምጣት ጳውሎስ ከዚህ ቀደም ጉብኝት ባደረገበት ወቅት የቆሮንቶስ ሰዎች አሳዝነውት ነበር። አስፈላጊ ሆኖ ቢያገኘው ኖሮ ወደ እነርሱ ሄዶ ሊገስጻቸው ቢችልም ከምዕራፍ 13 ቁጥር 2 ጋር ያነጻጽሩ። እንዲህ አይነቱን ጉብኝት መድገም አልፈለገም። ከዚህም በፊት ያደረገው ጉብኝት መቼ እንደሆነ አይታወቅም። ይህ ጉብኝት ጳውሎስ ለመጀመሪያ ጊዜ ወደ ቆሮንቶስ በሄደበትና ወንጌልን ሰብኮ ቤተክርስቲያን በተመሰረተችበት ጊዜ ሊሆን ይችላል። እንግዲህ ከምዕራፍ 12 ቁጥር 14 ምዕራፍ 13 ቁጥር 1 እንደምንረዳው ወደ ቆሮንቶስ ሁለት ጊዜ ሄዷል ማለት ነው። ደግሞም በእነዚህ ጥቅሶች ላይ ሊያደርግ ያሰበው ጉብኝት ሶስተኛው እንደሆነ ገልጿል። ሁለተኛው ጉብኝት የተደረገው በመጀመሪያው በሁለተኛው የቆሮንቶስ መልእክቶች መጽሐፍ መካከል ሳይሆን አይቀርም። አንዳንዶች ግን የመጀመሪያው የቆሮንቶስ መልእክት ከመጻፉ በፊት እንደሆነ ይናገራሉ። ምዕራፍ 2 ከቁጥር 3 እስከ 4 እንደዚያ የጻፉላችሁ በትልቅ ሐዘንና በልብ ጭንቀት። ይህ ክፍል የሚያወሳው ከዚህ በፊት ለቆሮንቶስ ሰዎች ስለተጻፈላቸው ደብዳቤ ነው። ቤተ ክርስቲያን ከጥንት ጀምሮ እንደተስማማችበት ከሆነ ይህ ደብዳቤ የመጀመሪያው የቆሮንቶስ መልእክት ነው። ይሁን እንጂ አንደኛ ቆሮንቶስ ከተጻፈ በኋላና ሁለተኛ ቆሮንቶስ ከመጻፉ በፊት ሌላ መልእክት ተጽፏል የሚለው ግምት ከቅርብ ጊዜ ወዲህ ብዙ ተቀባይነት እያገኘ መጥቷል። አንዳንድ የዚህ አመለካከት አራማጆች እንደሚሉት ይህ አወዛጋቢ ደብዳቤ ጠፍቷል። ሌሎች ደግሞ ይህ ደብዳቤ በሙሉ ወይም በከፊል የዚሁ የሁለተኛ ቆሮንቶስ መልእክት የመጨረሻዎቹ አራት ምዕራፎች ናቸው ይላሉ። ለዚህም የሚያቀርቡት ማስረጃ እነዚህ ካለመሆናቸውም በላይ መልእክቱ የተጻፈው በትልቅ ሐዘንና በልብ ጭንቀት ነው ከሚለው ሐሳብ ጋር ይጣጣማሉ በማለት ነው። ይሁን እንጂ የሁለተኛ ቆሮንቶስ መልእክት ይዘት ወጥነት አጠያያቂ የሆነበት ወይም እስከዚህ ዘመን ድረስ የመልእክቱ ትክክለኛነት አጠራጣሪ የሆነበት ታሪካዊ ማስረጃ የለም። ምዕራፍ 2 ከቁጥር 5 እስከ 11። ይህ ክፍል የሚናገረው በቆሮንቶስ አስከፊ በደል በመፈጸሙ ቤተክርስቲያን ቅጣት ስለወሰነችበት ስለ አንድ ግለሰብ ነው። ይህ በደል የፈጸመው ሰው በኃጢአቱ ተጸጽቶ ከልቡ ንስሐ ገብቶ የወሰኑበትን ቅጣት ማንሳት ወደ ቀድሞ ቤተ ክርስቲያን በደለኞች ላይ የምትወስነውን ቅጣት ጠቃሚ ቢሆንም ለይቅርታ ለምሕረት ስፍራ እስከማይገኝ ድረስ ርኅራሄና ፍቅር ማጣት የለባትም። በዚህም ክፍል የተጠቀሰው በደል የተፈጸመው ጳውሎስ በመጀመሪያውና በሁለተኛው የቆሮንቶስ መልእክት መጽሐፉ መካከል ወደ ቆሮንቶስ በሄዱበት ጊዜ ሊሆን ይችላል። የቁጥር 1 ማብራሪያ ይመልከቱ። በደለኛው እንዲቀጣ ብርቱ ደብዳቤ የጻፈውም በዚሁ ምክንያት ነበር። የቁጥር 3 እስከ 4 ማብራሪያ ይመልከቱ። ከዚህም ሌላ በአንደኛ ቆሮንቶስ ምዕራፍ 5 ላይ የተጻፈውን በደል ያመለክታል የሚልም አመለካከት አለ። ምዕራፍ 2 ቁጥር 12 ወደ ጢሮዳ በሄድሁ ጊዜ ጳውሎስ ከኤፌሶን ተነስቶ ቴንዴስ ደሴት ትይዩ በኤጂኒያ ባህር ጠረፍ ላይ ወደምትገኘው ወደ ጢሮዳ ከተማ ሄዶ ነበር። ወደዚያ የሄደውም ቲቶን ለማግኘትና ስለ ቆሮንቶስ ቤተክርስቲያን ለመጠየቅ ነበረ። ቲቶ ግን ጳውሎስ ባሳሰበው መንገድ ወደ ጢሮዳ አልመጣም። ስለዚህም ጳውሎስ የቆሮንቶስ ሰዎች የነበሩበትን ሁኔታ ለማወቅ እጅግ ስለጓጓ ወደ መቄዶንያ ሄዶ ቁጥር 13 የሄደውም ወደ ፊልጵስዩስ ከተማ ሳይሆን አይቀርም። ምዕራፍ 2 ቁጥር 13 ወንድሜን ከምዕራፍ 8 ቁጥር 23 ጋር ያነጻጽሩ። ጳውሎስ ቲቶን ይወደውና ያከብረው ስለነበረ በኢየሩሳሌም የነበሩ ድሆች ክርስቲያኖችን ለመርዳት በቆሮንቶስ ገንዘብ የማሰባሰብ ኃላፊነት ሰጥቶት ነበር። ምዕራፍ 8 ቁጥር 6 ይህንንም መልእክት ለቆሮንቶስ ክርስቲያኖች እንዲያደርስ መርጦታል። ምዕራፍ 8 ከቁጥር 16 እስከ 17። ምዕራፍ 2 ቁጥር 14። እዚህ ላይ ጳውሎስ ስለ ጉዞው መተረኩን ትቶ ድንገት ወደ ሌላ ርዕስ ጉዳይ ይገባል። የተተውንም ሐሳብ እስከ ምዕራፍ 7 ቁጥር 5 ድረስ አያነሳም። ይሁን እንጂ ወደ ሌላ ርዕስ ጉዳይ መግባቱ ለዚህ ደብዳቤ የሐሳብ ፍሰት ተገቢ ነው። ምክንያቱም ጳውሎስ የቱንም ያህል አስፈሪና አደገኛ በሆነ ሁኔታ ውስጥ ቢያልፍም በገጠመው ነገር ሁሉ ድልን በሚሰጠው በእግዚአብሔር ጸጋ ምስጋናውን ያቀርባል። በድል አድራጊነት እያዞረ ለሚመራን ይህ ምሳሌ የተወሰደው ከሮማውያን የድል በዓል አከባበር ነው። አንድ የጦር አዛዥ በእልልታና በጭብጨባ ሊቀበለው በወጣው ሕዝብ ፊት ሰራዊቱንና የማረካቸውን ምርኮኞች እየመራ ሲገባ አየሩ በየመንገዱ ዳር በሚጤሰው መልካም መዓዛ ባለው ሽታ ይታወድ ነበር። እንደዚሁም ለመንፈሳዊ ውጊያ የተጠሩ ክርስቲያኖችም እግዚአብሔር በክርስቶስ አማካይነት በድል አድራጊነት ይመራቸዋል። ደግሞም እግዚአብሔር የክርስቶስን የእውቀት ሽታ በየስፍራው የሚያሰራጨው በእርሱ በኩል ነው። ምዕራፍ 2 ቁጥር 16። የሞት ሽታ፣ የሕይወት ሽታ። ሰዎች ወንጌልን ቢቀበሉትም ባይቀበሉትም በክርስቲያኖች ምስክርነት አማካይነት ለበዓል ሲታወጅ ዘወትር መልካም ሽታ አለው። ሰዎች በመጨረሻ በሚያድኑትና በሚጠፉት በሚለው ሁለት መደብ ይፈረጃሉ። ቁጥር 15 የምስራች የሚናገሩ ክርስቲያኖች ለሚጠፉት የሞት ሽታ ይሆኑባቸዋል። እንዲህም ሲባል በወንጌል መልእክት ለሚያምኑት በውኑ መጥፎ ሽታ ሆኖ ሳይሆን ሕይወት የሚሰጠውን የእግዚአብሔርን ጸጋ ባለመቀበላቸው ሞትን በራሳቸው ላይ ስለጋበዙ ነው። የእግዚአብሔርን የጸጋ ወንጌል በደስታ ለሚቀበሉ ሰዎች የምስራቹን ቃል የሚናገሩ ክርስቲያኖች ግን የሕይወት ሽታ ይሆንላቸዋል። ታዲያ ለዚህ ብቁ የሚሆን ማን ነው? ለመልሱ ምዕራፍ 3 ቁጥር 5ን ይመልከቱ። ምዕራፍ 2 ቁጥር 17። ትርፍ ለማግኘት ብለን የእግዚአብሔርን ቃል እንደሚሸቃቅጡት አይደለንም። ጳውሎስ እዚህ ላይ የሚናገረው ወደ ቆሮንቶስ ቤተክርስቲያን ሰርገው ስለገቡ ሐሰተኛ አስተማሪዎች ነው። እንደዚህ ያሉ ቅንነት የሌላቸው በራሳቸው የሚመኩና የሚታበዩ ሰዎች ብልጣብልጥ አቀራረብ አላቸው። ዓላማቸውም ከገራገር የቤተ ክርስቲያን አባላት ገንዘብ መንጠቅ ነው። በአንጻሩ ግን ጳውሎስ ወንጌልን ይሰብክ የነበረው በቅንነትና ያለ አንዳች ክፍያ ነበር። ይህንንም ያደረገው በገንዘብ ረገድ በቆሮንቶስ አማኞች ላይ ሸክም ላለመሆን አስቦ ነው። ምዕራፍ 11 ከቁጥር 7 እስከ 12፣ አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 7 እስከ 15 ይመልከቱ። ምዕራፍ 3 ቁጥር 1። እንደገና ራሳችንን እናመሰግን እንጀምራለንን? ጳውሎስ የጻፈውን ወይም የተናገረውን ሁሉ በቆሮንቶስ የነበሩ ሐሰተኛ አስተማሪዎች ሲያጣምሙትና ለክፉ ሊጠቀሙበት እንደሚችሉ ስጋቱን ይገልጻል። የምስጋና ደብዳቤ የሐዋርያትን ትምህርት እናስተምራለን የሚሉ አስመሳዮች ስለተነሱ የምስጋና ደብዳቤ መያዝ አስፈላጊ ሆኖ ነበር። ሐዋርያው ጳውሎስ እንዲህ አይነቱን ማስረጃ አላስፈለገውም፣ የቆሮንቶስ ሰርጎ ገቦችን ጨምሮ። ሌሎቹ ግን ማስረጃ መያዝ ያስፈልጋቸው ነበር። ሐሰተኞች በመሆናቸው በተጭበረበረ መንገድ ወይም አስመስሎ በመስራት የምስጋና ደብዳቤ ያዘጋጅ ነበር። ምዕራፍ 3 ቁጥር 2 ሰው ሁሉ የሚያውቃችሁና የሚያነባችሁ በተለወጠው ሕይወታችሁ አማካይነት የወንጌል ኃይል ስለሚገለጥ ነው። ምዕራፍ 3 ቁጥር 3 በቀለም ሳይሆን የተጻፋችሁና በብራና ወይም በክርታስ ላይ እንደተጻፈ ጽሑፍ ሳይሆን ማለት ነው። በሕያው እግዚአብሔር መንፈስ መንፈስ ቅዱስ መጽሐፍ ቀለም ይመስል በዚህ መልክ ቀርቧል። ቀለም ሕይወት የሌለው እንደመሆኑ ይደበዝዛል፣ በቀላሉም ይለቃል። የሕያው እግዚአብሔር መንፈስ ግን ራሱ ሕይወት በመሆኑ ሕይወትን ይሰጣል። ቁጥር 6 የሚሰጠውም ሕይወት ዘላለማዊና እንከን የሌለበት ነው። በድንጋይ ጽላት ላይ ሳይሆን በሲና ተራራ ላይ እንደሆነው አይደለም። የቁጥር 6 ማብራሪያ ይመልከቱ። በሰው ልብ ጽላት ላይ ኤርምያስ ምዕራፍ 31 ቁጥር 33፣ ሕዝቅኤል ምዕራፍ 11 ቁጥር 19፣ ምዕራፍ 36 ቁጥር 26ን ይመልከቱ። ጳውሎስ በአሮጌውና በአዲሱ ኪዳን መካከል ያለውን ንጽጽር በቁጥር 7 እስከ 18 ላይ ያብራራል። የክርስቶስ ደብዳቤ ጳውሎስ ጌታ የሚጠቀምበት መሳሪያ ብቻ ነው። ምዕራፍ 3 ቁጥር 5 ብቃታችሁን ከእግዚአብሔር ነው። በምዕራፍ 2 ቁጥር 16 ላይ ታዲያ ለዚህ ብቁ የሚሆን ማን ነው ለሚለው ጥያቄ መልስ ነው። ምዕራፍ 3 ቁጥር 6 የአገልጋዮች ለተልኳቸው የቆሙ ማለት ነው። ሮሜ ምዕራፍ 15 ቁጥር 16፣ ቆላስያስ ምዕራፍ 4 ቁጥር 7፣ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 6ን ይመልከቱ። ጳውሎስ በምዕራፍ 4 ቁጥር 1 ላይ ይህ አገልግሎት ወደሚለው ጭብጥ ይመለሳል። የአዲስ ኪዳን እዚህ ላይ ጳውሎስ በሰው ልብ ጽላት ላይ ቁጥር 3 በሚሉት የጠቀሰውን ጭብጥ እንደገና ያነሳል። ዕብራውያን ምዕራፍ 8 ቁጥር 10 እንዲሁም የዕብራውያን ምዕራፍ 7 ቁጥር 22 ማብራሪያ ይመልከቱ። ጳውሎስ የአዲሱን ኪዳን አገልጋዮች የሞት አገልግሎት ቁጥር 7 ከሚለው ጋር ያነጻጽረው ክርስትናን በአይሁድ እምነት የሚበርዙ ተቃዋሚዎች በቆሮንቶስ ስለነበሩ ነው። ተቃዋሚዎቹም የጴጥሮስ ወገን ነን ሲሉ የነበሩና አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 12 በምዕራፍ 11 ቁጥር 22 ላይ ዕብራውያን የተባሉት ሊሆኑ ይችላሉ። የዚያኑ ማብራሪያ ይመልከቱ። ፊደል ሕጉ በመጀመሪያ የተጻፈበት የድንጋይ ጽላት ነው። ዘጸአት ምዕራፍ 24 ቁጥር 12፣ ምዕራፍ 31 ቁጥር 18፣ ምዕራፍ 32 ከቁጥር 15 እስከ 16 ይመልከቱ። መንፈስ ሕጉን በሕያው እግዚአብሔር መንፈስ በልብ ጽላት ላይ መጻፍ ሲሆን ይህም በነቢያት የተነገረ የአዲስ ኪዳን ተስፋ ነው። ኤርምያስ ምዕራፍ 31 ከ31 እስከ 34፣ ምዕራፍ 32 ከምዕራፍ 39 እስከ 40፣ ሕዝቅኤል ምዕራፍ 11 ቁጥር 19፣ ምዕራፍ 36 ቁጥር 26 ይመልከቱ። ፊደል ይገድላል፣ መንፈስ ግን ሕይወት ይሰጣል። የመጽሐፍ ቅዱስ ውጫዊ ቃል በቃል ትርጉሙ የሚገድል ውስጣዊ መንፈሳዊ የሚጠቅም ነው ማለት አይደለም። ፊደል ሕግ ተላላፊዎችን ከሚኮንን ሕግ ጋር ተመሳሳይነት አለው። ስለዚህም የሞት አገልግሎት እንዲሁም ሰዎችን የሚኮንነው አገልግሎት ቁጥር 7 እስከ 9 ተብሎ ተገልጿል። በሌላ በኩል ደግሞ ሕይወትን የሚሰጠውም መንፈስ የሕያው እግዚአብሔር መንፈስ ነው። እርሱም የአዲስ ኪዳን ተስፋ ይፈጸም ዘንድ ያንኑ ሕግ በሰው ልብ ጽላት ላይ ይጽፈዋል። ቁጥር 3 በዚህም መሰረት አማኙ ቀደም ሲል ይጠላቸው የነበረውን የእግዚአብሔርን ሕግ እንዲወድ ያደርገዋል። ሕጉንም ለመጠበቅ ቀድሞ ያልነበረውን ኃይል ይሰጠዋል። ምዕራፍ 3 ከቁጥር 7 እስከ 18 ጳውሎስ በክርስቶስ ስለሆነው የአዲስ ኪዳን አገልግሎቱ ከቁጥር 6 ምዕራፍ 4 ቁጥር 1 ጋር ያነጻጽሩ ይገታል። እዚህም ላይ በሲና ተራራ ላይ አሮጌው ኪዳን ከተቀበለው ከሙሴ አገልግሎት ጋር የራሱን የአዲስ ኪዳንን አገልግሎት ያነጻጽራል። ነገር ግን አሁን አገልግሎት የሚለውን ቃል የሚጠቀምበት በድንጋይ ላይ በፊደል የተቀረጸውን የቁጥር 7 ሕግና በሰው ልብ ጽላት ላይ ቁጥር 3 የጻፈውን መንፈስ ቅዱስን ለመግለጽ ነው። የንጽጽሩ ዓላማ የሙሴ ፊት መንጸባረቅ የደበዘዘ መሄዱንና የአዲስ ኪዳንን አገልጋዮች ፊት ግን ከክብር ወደ ክብር እየተለወጠ መሄዱን ለማሳየት ነው። ይህም የአሮጌውን ኪዳን ጊዜያዊነትና ደካማነት እንዲሁም የአዲሱን ኪዳን ዘላለማዊነትና ብቁነት እንድናይ ይረዳናል። ምዕራፍ 3 ቁጥር 7 ክብር። ሕጉ በተሰጠው ጊዜ የእግዚአብሔር ክብር አብሮት ስለተገለጠ ሙሴ ከተራራው በወረደ ጊዜ ከፊቱ ላይ ይንጸባረቅ ነበር። ዘጸአት ምዕራፍ 34 ከቁጥር 29 እስከ 30 ይመልከቱ። በክብር ከመጣ በሲና ተራራ ላይ የተሰጠው ሕግ መጥፎ ወይም ክፉ አልነበረም። እንዲያውም ጳውሎስ በሌላ ስፍራ ቅዱስ፣ ጻድቅ፣ መልካምና መንፈሳዊ በማለት ይገልጸዋል። ሮሜ ምዕራፍ 7 ቁጥር 12 እና 14። ነገር ግን ከፊቱ ያለውን ለሕጉ ባለመታዘዝ የሕጉን ፍርድና የሞት ቅጣት በራሳቸው ላይ በሚያመጡ ሰዎች ልብና ተግባር ውስጥ ነበር። በድንጋይ ጽላት ላይ የተቀረጸውም ሕግ ከእንዲህ አይነቱ ክፋት ሊያድነን አይችልም።
ምዕራፍ 3 ከቁጥር 8 እስከ 9። የመንፈስ አገልግሎት የሚያጸድቀው አገልግሎት በሞት ፈንታ ሕይወትን ይሰጣል። እዚህ ላይ ጽድቅ ሲባል እግዚአብሔር እንዲያው የሚሰጠንን ጽድቅ እንዲሁ በእኛ የዕለት ተዕለት ሕይወት ሊታይ የሚገባውን ጽድቅ ያመለክታል። ምዕራፍ 3 ቁጥር 11 የሚያልፈው ጳውሎስ እዚህ ላይ በሲና ተራራ ላይ የተሰጠውን አሮጌውንና ለዘላለም የማይኖረውን ኪዳን የሚያልፍ ይለዋል። ይህ የሚያልፈው ጊዜው ሲደርስ በሚያልፈውና እጅግ የላቀ ክብር ባለው በአዲስ ኪዳን ተተክቷል። ምዕራፍ 3 ቁጥር 13 ፊቱን በጨርቅ እንደሸፈነ እንደ ሙሴ ዘጸአት ምዕራፍ 34 ከቁጥር 33 እስከ 35 ይመልከቱ። የመሸፈኛው ዓላማ የእስራኤል ሕዝብ እየደበዘዘ የሚሄደውን ክብር እንዳያዩ ለማድረግ ነበር። ምዕራፍ 3 ቁጥር 14 ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ በሙሴ ፊት ላይ የነበረውን የሚጠፋውን ክብር እንዳያዩ ያደረገ መሸፈኛ አሁንም በልባቸው ስላለ ጊዜያዊና ብቃት የሌለውን የአሮጌውን ኪዳን ባህሪ እንዲያስተውሉ አድርጓቸዋል። ይህ መሸፈኛ ሊወገድ የሚችለው በክርስቶስ ብቻ ነው። አዲስ ኪዳን ምን ያህል የተሻለ እንደሆነና ከክብሩም ታላቅነት የተነሳ አሮጌውን ኪዳን እንዴት እንደተሸከመው ማወቅ የሚችሉት በክርስቶስ በኩል የተሰጠውን አዲሱን ኪዳን የተቀበሉ ሰዎች ብቻ ናቸው። ምዕራፍ 3 ቁጥር 17 ጌታ መንፈስ ነው። ይህ አባባል በቁጥር 6 መጨረሻ ላይ መንፈስ ሕይወትን ይሰጣል ከሚለው ጋር መያያዝ አለበት። ሕጉ በማይታዘዙት ላይ የሚያስከትለው ፍርድና የሞት ቅጣት መሰረዝና ሕይወትን በሚሰጠው በአዲሱ ኪዳን ጸጋ መተካት የሚችለው ወደ ጌታ በመመለስ ብቻ ነው። ቁጥር 16 በክርስቶስ መንፈስና በመንፈስ ቅዱስ መካከል እጅግ የቀረበ ግንኙነት ይታያል። ሁለቱም በአማኞች ውስጥ እንደሚኖሩ ተነግሯል። ሮሜ ምዕራፍ 8 ቁጥር 9፣ ገላትያ ምዕራፍ 2 ቁጥር 20። በሮሜ ምዕራፍ 8 ከቁጥር 9 እስከ 10 ላይ መንፈስ የእግዚአብሔርን መንፈስ፣ የክርስቶስ መንፈስ እንዲሁም ክርስቶስ አንዱ ሌላውን ተክቶ የገባ ይመስላል። በሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 7 ላይ መንፈስ ቅዱስ የኢየሱስ መንፈስ አንድ ይመስላሉ። ይህ የሆነውም በመንፈስ ቅዱስ የሚሰርጸው ከአብና ከወልድ በመሆኑ ሊሆን ይችላል። ደግሞም ሁለቱ የሥላሴ አካላት ዓላማቸውን ከግቡ የሚያደርሱት በመንፈስ ቅዱስ አማካኝነት ነው። ምዕራፍ 3 ቁጥር 18 ባልተሸፈነ ፊት ሙሴ ካደረገው ጋር ሲነጻጸር ነው። የእርሱንም መልክ እንድንመስል ከክብር ወደ ክብር እንለወጣለን። ክርስቶስ ራሱ የእግዚአብሔር ክብር ሙሉ በሙሉ መንጸባረቁ ነው። ዕብራውያን 1 ምዕራፍ 1 ቁጥር 3። ዓለም ከመፈጠሩ በፊት በአብ ዘንድ የነበረው ክብሩ የማይሻርና ዘላለማዊ ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 5። በእርሱ የምናምን እኛ ክርስቶስ እየመሰልን በመሄድ የዚሁ ክብር ተካፋዮች እንሆናለን። ይህ የሚያመለክተው የክርስቲያኖችን የቅድስና ሕይወት ሂደት ነው። ምዕራፍ 4 ቁጥር 1። ይህ አገልግሎት ምዕራፍ 3 ቁጥር 6 እና ማብራሪያውን ይመልከቱ። ተስፋ አንቆርጥም። እግዚአብሔር አገልጋዮቹን በምሕረቱ በሚጠራበትና በሚልክበት ጊዜ በመከራና በስደት ውስጥ ጸንተው ማለፍ እንዲችሉ የሚያስፈልጋቸውን ይሰጣቸዋል። ምዕራፍ 4 ቁጥር 2። ስውርና አስፈሪ ነገሮችን ትተናል። ጳውሎስ ይህንን የሚለው በቆሮንቶስ ስለነበሩ ሐሰተኛ አስተማሪዎች ነው። በአንጻሩም ጳውሎስ የገዛ ሕሊናቸውንና በእግዚአብሔር ፊት የነበረውን ቅንነት ምስክር አድርጎ በመቁጠር በፊታቸው ሲመላለስ እውነትን በግልጽ ይናገር እንደነበር ይገልጻል። ደግሞም እውነትን ያድበሰበሰበትንና ሰዎችን ለማታለል የሞከረበት ጊዜ እንደሌለ ይናገራል። ከምዕራፍ 1 ቁጥር 12 እና ምዕራፍ 18 እስከ 24 ጋር ያነጻጽሩ። ምዕራፍ 4 ቁጥር 3 ወንጌላችን የተከደነ ቢሆን እንኳ ምዕራፍ 3 ከቁጥር 13 እስከ 18 ይመልከቱ። ምዕራፍ 4 ቁጥር 4 የእግዚአብሔር አምሳል ክርስቶስ በሥጋ የተገለጠ የእግዚአብሔር ልጅና ሁለተኛ የሥላሴ አካል በመሆኑ እግዚአብሔር በትክክል ያሳየናል። ምክንያቱም እርሱ የመለኮት እውነተኛው መንጸባረቅ ነው። ዕብራውያን ምዕራፍ 1 ቁጥር 3። ክርስቶስ የእግዚአብሔር አምሳል ነው። የሰውም በመጀመሪያ የተፈጠረውን በዚሁ መልክ ሲሆን የተዋጀውም ሰዎች ሁሉ ወደዚህ መልክ በክብር ይለወጣሉ። ምዕራፍ 3 ቁጥር 18። ደግሞም ክርስቶስ በሚመለስበት ጊዜ እኛ በእርሱ የምናምን እርሱን ወደ መምሰል እንለወጣለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 2። የዚህ ዓለም ወደፊት ከሚመጣውና ዘላለማዊ ከሆነው ዓለም ጋር በማነጻጸር ነው። በሚመጣው ዓለም የእግዚአብሔር ፍጥረት አሁን ከሚያበላሸውና ከሚያረክሰው ነገር ሁሉ ለዘላለም ይነጻል። በገላትያ ምዕራፍ 1 ቁጥር 4 ላይ ክፉ ከሆነው ካሁኑም ዓለም ተብሏል። የዚህም ዓለም አምላክ ትልቁን የእግዚአብሔርን ጠላት ዲያብሎስን ነው። እርሱ ካለማመንና ከክፋት ሁሉ በስተጀርባ ያለ የማይታይ ኃይል ነው። ተከታዮቹም በእርሱ ፈለግ ሲሄዱ አምላካቸው ያደርጉታል። የማያምኑትን ሰዎች ልቦና አሳውሯል። ወንጌልን የማይቀበሉ ሰዎች መለኮታዊውን ክብር እንዳያዩ የጋረዳቸውን ምዕራፍ 3 ከቁጥር 12 እስከ 18 መሸፈኛ ምሳሌ በማድረግ ጳውሎስ የጀመረውን ገለጻ ይቀጥላል። ምዕራፍ 4 ቁጥር 5።
የምንሰብከው ራሳችንን አይደለምና ራሳቸውን እንደሚክቡት እንደ ሐሰተኛ አስተማሪዎች አይደለም። ጳውሎስ በእምነታቸው ላይ ጫና አላደረገም። ምዕራፍ 1 ቁጥር 24። ምክንያቱም ጌታ አንድ ብቻ ነው፣ እርሱም ኢየሱስ ክርስቶስ ነው። የጳውሎስም ስብከት አብይ ሐሳብ እርሱ ነው። ምዕራፍ 6 ቁጥር 6 በጨለማ ብርሃን ይብራ። እግዚአብሔር ይህን የተናገረው በፍጥረት መጀመሪያ ነው። ዘፍጥረት ምዕራፍ 1 ከቁጥር 2 እስከ 4። ደግሞም በአዲስ ፍጥረት ወይም በአዲስ ልደት ጊዜ ምዕራፍ 5 ቁጥር 17፣ ዮሐንስ ምዕራፍ 3 ቁጥር 3 እና 7፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3ን ይመልከቱ። የኃጢአት ጨለማ በወንጌል ብርሃን ሲያስወግድ ይህንኑ እንደገና ተናግሯል። የእግዚአብሔር የክብሩ ዕውቀት ብርሃን በጳውሎስ ልብ የበራው ብርሃን በክርስቶስ ፊት ላይ የታየው የእግዚአብሔር ክብር ዕውቀት ነው። ይህም ጳውሎስን ስለ ክርስቶስ አዋጅ ነጋሪ ለመሆን አብቅቶታል። ክርስቶስም የመጣው ከምድራዊ መገናኛ ድንኳን ሳይሆን እግዚአብሔር በሙሉ ክብሩ ከሚኖርበት ሰማያዊ ስፍራ ነው። ዮሐንስ ምዕራፍ 1 ቁጥር 14ን ይመልከቱ። ምዕራፍ 4 ቁጥር 7። ይህ የክብር ነገር ወንጌል ነው። በሸክላ ዕቃ ውድና የከበሩ ዕቃዎች ለመሸሸግ ተራ የሆኑና ዓይን የማይገቡ የሸክላ ዕቃዎችን መጠቀም የተለመደ ነበረ። እዚህ ላይ የጳውሎስ ሰውነት ደካማ፣ አላፊ፣ ጠፊ መሆኑን ለመግለጽ የገባ ነው። እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን፣ የሰው ደካማነት የእግዚአብሔርን ብርታት ያሳያል የሚለው ሐሳብ በዚህ መልእክት ውስጥ ተደጋግሞ ተጠቅሷል። ምዕራፍ 4 ቁጥር 10 የኢየሱስን ሞት ዘወትር በሰውነታችን ተሸክመን እንዞራለን። እንደ ሸክላ ዕቃ በቀላሉ ተሰባሪ የሆነው የጳውሎስ ሰውነት ቁጥር 7 ለወንጌል ሲል ዘወትር በደረሰበት መከራና ስደት መንገላታቱንና በዚህም የክርስቶስ መከራ ተካፋይ መሆኑን ምዕራፍ 1 ቁጥር 5፣ ሮሜ ምዕራፍ 8 ቁጥር 17፣ ፊልጵስዩስ ምዕራፍ 3 ቁጥር 10፣ ቆላስያስ ምዕራፍ 1 ቁጥር 24ን ይመልከቱ። በግልጽ ታይቷል። ምዕራፍ 4 ቁጥር 11 የኢየሱስ ሕይወት ሟች በሆነው ስጋችን እንዲገለጥ የክርስቶስ የትንሣኤ ሕይወት ኃይል ያመለክታል። የሰው ደካማነት የእግዚአብሔርን ብርታት እንደማያሳይ እንደገና የቁጥር 7 ማብራሪያ ይመልከቱ። እዚህ ላይ ተናግሯል። በየዕለቱ መሞትም በየዕለቱ የሚገኘውን ድንቅ የትንሣኤ ሕይወት አጉልቶ ያሳያል። ምዕራፍ 1 ቁጥር 9ን ይመልከቱ። ምዕራፍ 4 ቁጥር 13 አመንሁ ስለዚህም ተናገርሁ። መዝሙር 116 ቁጥር 10ን ይመልከቱ። ያመነ ሰው ይመሰክራል። ጳውሎስም የወንጌልን መልእክት ለሌሎች ለማድረስ ሳይታክት ከቦታ ወደ ቦታ የተዘዋወረውና የደከመው ለዚሁ ነው። ምዕራፍ 4 ቁጥር 16 ስለዚህ ተስፋ አንቆርጥም። የቁጥር 1ን አባባል እዚህ ላይ ተደግሟል። በመሃል ጣልቃ የገቡት አንቀጾች ሐዋርያው ለምን ልቡ ሙሉ እንደሆነ የሚያስረዱ ሲሆን ቀሪው የምዕራፉ ቁጥሮችም ከላይ በዝርዝር የወሳውን ጭብጥ የሚያጠቃልሉ ናቸው። እየጠፋ ቢሄድም ከደረሰበት መከራ የተነሳ ነው። ይህ ይታደሳል። በውስጡ ከሚነደውና ከማይጠፋው የኢየሱስ የትንሣኤ ሕይወት የተነሳ ነው። ደግሞም የውስጥ ሰውነት መታደስ ከውጪ የሚመጣውን መከራ ያሸንፋል። የኋላ ኋላ ሞትን ድል ይነሳል። ምዕራፍ 4 ቁጥር 17 ቀላልና ጊዜያዊ የሆነው መከራችን በክርስቲያኖች ላይ ምንም አይነት መከራ ቢደርስ ሊመጣ ካለው ዘላለማዊ ሕይወት አንጻር ሲታይ ስፍራ የሚሰጠው አይደለም። ወደር የማይገኝለት ዘላለማዊ ክብር። ዘላለማዊ ክብር በዚህ ምድር ከሚደርስብን መከራ ጋር ሲነጻጸር እጅግ ታላቅ ክብር ነው። ከሮሜ ምዕራፍ 8 ቁጥር 18 ጋር ያነጻጽሩ። ምዕራፍ 4 ቁጥር 18 የሚታየው የማይታየው ክርስቲያኖች በገሃዱ ዓለም ሲኖሩ የሚያዩትንና የሚያሳልፉት ሕይወት አብዛኛውን ጊዜ የሚያስጨንቅና ግራ የሚያጋባ ነው። ይሁን እንጂ በወደቀውና ኃላፊ ጠፊ በሆነው ዓለም የሚደርስባቸው መከራ ሁሉ ጊዜያዊ ነው። ዓይናችንን በዚህ በሚታየው ነገር ላይ ማሳረፍ ተስፋ እንድንቆርጥ ያደርገናል። ቁጥር 1 እና 16 በአንጻሩም የሚታየው ዓለም ዘላለማዊና የማይጠፋ ነው። የማይታየው ዓለም የማይታይ በመሆኑ የለም ማለት አይደለም። ከዕብራውያን ምዕራፍ 11 ቁጥር 1፣ 6 እና ከ26 27 ጋር ያነጻጽሩ። ከዚህም የተነሳ ዓይኖቻችንን ጸንቶ ከማይኖረው ከዚህ ዓለም መልክ ላይ አንስተን ጸንቶ ወደሚኖረው ወደ ላይኛው ዓለም እንመለከታለን። ፊልጵስዩስ ምዕራፍ 3 ቁጥር 20፣ ዕብራውያን ምዕራፍ 12 ቁጥር 2 ይመልከቱ። ምዕራፍ 5 ቁጥር 1 መኖሪያችንን የሆነው ምድራዊ ድንኳን አሁን ያለነውን ስጋዊ አካላችንን ነው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 13ን ይመልከቱ። ድንኳን ጊዜያዊና ተራ መኖሪያ እንደሆነ ሁሉ ስጋዊ አካላችንም ደካማ፣ ለጉዳት የተጋለጠና ፈራሽ ነው። ምዕራፍ 4 ከቁጥር 10 እስከ 12 እና ቁጥር 16። ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ ጊዜያዊ ሳይሆን ዘላለማዊ ጽኑ ቤት ነው። ይህም አሁን ከማይታዩት እውነታዎች አንዱ ነው። ምዕራፍ 4 ቁጥር 18። በሰው እጅ ያልተሰራ የእግዚአብሔር ሥራ ስለሆነ ፍጹምና ዘላለማዊ ነው። ዕብራውያን ምዕራፍ 9 ቁጥር 11 ይመልከቱ። ምዕራፍ 5 ቁጥር 2። እስከዚያ ግን የጌታን ዳግም ምጽአት ስንጠባበቅ ነው። እንቃትታለን። የምንቃትተው ክቡር የሆነውን መንፈሳዊ አካል ለብሰን ፍጹማን ለመሆን ስለምንናፍቅ ነው። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 42 እስከ 49 ጋር ያነጻጽሩ። የሰማዩን መኖሪያችንን ለመልበስ እግዚአብሔር የሚሰጠን ዘላለማዊ መኖሪያ በሚለበስ ልብስ ተመስሏል። ምዕራፍ 5 ቁጥር 3። ራቁታችንን እንደ ድንኳን የሆነው ምድራዊ መኖሪያችን በሞት እንደማይፈርስባቸው ሰዎችና ያለ አካል እንደቀሩት ማለት ነው። የቁጥር 8 ማብራሪያ ይመልከቱ። ምዕራፍ 5 ቁጥር 4 ሟች የሆነው የአሁኑ ሟች አካላችን ያመለክታል። በሕይወት እንዲዋጥ በኢየሱስ የትንሣኤ ሕይወት ተካፋይ ስለሆንን ምዕራፍ 4 ቁጥር 10 ሟች የሆነው ሰውነታችን የሚዋጠው በሞት ሳይሆን በሕይወት ነው። ሞትና መቃብር ዋጭ ስለቃጭ መሆናቸው ለብዙ ዘመን ሲነገር ኖሯል። መዝሙር 69 ቁጥር 15፣ ምሳሌ ምዕራፍ 1 ቁጥር 12 ይመልከቱ። እንደ ኢሳይያስ ሁሉ ኢሳይያስ ምዕራፍ 25 ቁጥር 8 ይመልከቱ። በተጨማሪ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ይመልከቱ። ጳውሎስ ሞት እንደሚውጥ ይናገራል። ምዕራፍ 5 ቁጥር 5 እግዚአብሔር መንፈሱን የሰጠን ከሞት በተነሳውና በከበረው አዳኝ አማካይነት የፈሰሰውን መንፈስ ቅዱስ በክርስቶስ የመቤዠት ሥራ የሚገኘውን በረከት በአማኞች ልብ ውስጥ ተግባራዊ ያደርጋል። የኢየሱስንም የትንሣኤ ኃይል በየዕለቱ እንዲለማመዱ ያደርጋቸዋል። ከምዕራፍ 4 ቁጥር 14 እና 16 ጋር ያነጻጽሩ። ይህም አማኞች የኋላ ኋላ የከበረውን የክርስቶስን አካል ለመምሰል እየተለዋወጡ እንደሚሄዱ ያረጋግጣል። ፊልጵስዩስ ምዕራፍ 3 ቁጥር 21 መያዣ የምዕራፍ 1 ቁጥር 22ን ማብራሪያ ይመልከቱ። ምዕራፍ 5 ቁጥር 6 በሥጋ እስካለን ድረስ ከጌታ እርቀን እንደምንገኝ መኖሪያችን በሆነው ምድራዊ ድንኳን እስካለን ድረስ ማለት ነው። ይህም ማለት በዚህ ምድር ስንኖር ጌታ በመንፈሱ ከኛ ጋር የለም ማለት አይደለም። ምዕራፍ 5 ቁጥር 8 ከስጋ ተለይተን ከጌታ ጋር መኖርን ክርስቲያኖች በሞት ከምድራዊ ድንኳናቸው ከተለዩ በኋላ ቁጥር 1 ያሉበትን ሁኔታ ያሳያል። ይህም ሁኔታ በሞትና በትንሣኤ መካከል ምናልባትም ከምድራዊ ድንኳናችን ተለይተን ሰማያዊ አካላችን ገና ሳንለብስ ያለውን ጊዜ ይሆናል። ይሁን እንጂ መኖሪያችን ሆነ ማንነታችን አንስትም። ምክንያቱም በአካለ ሥጋ የሌለ አማኝ የሚኖረው ከጌታው ጋር ነው። እንዲያውም ከጌታ ጋር መኖር በአካል ሥጋ ከመኖር ይሻለዋል። ከፊልሞና ምዕራፍ 1 ቁጥር 23 ጋር ያነጻጽሩ። ምዕራፍ 5 ቁጥር 9 በሥጋ ብንኖር ወይም ከሥጋ ብንለይም ጌታ በሚመጣበት ጊዜ በሕይወት ብንሆንም ወይም ሞተን ሳለን ቢመጣ ማለት ነው። ምዕራፍ 5 ቁጥር 10 በክርስቶስ የፍርድ ወንበር ፊት እንቀርባለንና። ክርስቲያኖች በእምነት አማካይነት በክርስቶስ ያገኙትን ዘላለማዊ ጽድቅ የሚመለከት ሳይሆን በዚህ ምድር ሲኖሩ ለሰሩት ሥራ የሚቀበሉት ፍርድ ነው። ከአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11 እስከ 15 ጋር ያነጻጽሩ።
በስጋ ለሰራው ስራ ምንም እንኳ ስጋ አላፊ ጠፊ ቢሆንም በስጋ ሳለን ላደረግነው ነገር ሁሉ ተጠያቂ ነን። ክርስቲያን ያልሆኑ ሰዎችም በሰሩት ስራ ሁሉ ለፍርድ በእግዚአብሔር ፊት ይቀርባሉ። ሮሜ ምዕራፍ 2 ቁጥር 5 እና 16ን ይመልከቱ። እዚህ ላይ ግን ጳውሎስ የሚናገረው ስለ አማኞች ነው። ምዕራፍ 5 ቁጥር 11 ጌታን መፍራት አንድ ቀን በፊቱ ቀርበን እንደምንጠየቅ በማሰብ ነው። ቁጥር 10 ሰዎች የምንናገረውን እንዲቀበሉ ለማድረግ እንጥራለን። ጳውሎስ በመካከላቸው ሰርጎ የገቡት ሐሰተኞች አስተማሪዎች ሳይሆኑ እርሱ ብቻ እውነተኛ ሐዋርያ እንደሆነ አንዳንድ የቆሮንቶስ ቤተክርስቲያን አማኞች በሚገባ ማሳመን ነበረበት። በምዕራፍ 5 ቁጥር 12 በውጭ በሚታየው ለሚመኩት የሐሰት ሐዋርያ ሽርጉድ ለይስሙላ ነበር። ዓላማቸው እውነተኛና ጥልቅ መንፈሳዊ ነገር ሳይሆን ገንዘብና ዝና እንዲሁም የግል ክብር ነበረ። ምዕራፍ 5 ቁጥር 13 ከአእምሮ ውጪ ብንሆን ባለ አእምሮ ብንሆን ጳውሎስ በደማስቆ መንገድ ላይ አገኘው የሚለውን አስገራሚ የሕይወት ለውጥ ተቃዋሚዎቹ እንደ እብደት ቆጥረውበት በሃይማኖት ነገር አእምሮ ስቷል ሳይሉ አልቀሩም። ይህ ዓለም አእምሮውን እንደሳተ ሰው የሚያስቆጥረው ከሆነ ጳውሎስ ነገሩን ሲክድ አናይም። ምክንያቱም መልእክቱ ሙሉን እንደሚያሳየው ጳውሎስ ለወንጌል ሲል መከራ በፈቃደኝነት በደስታ ተቀብሏል። ከምዕራፍ 12 ቁጥር 10 ጋር ያነጻጽሩ። በመሰረቱ ይህ በእርሱና በእግዚአብሔር መካከል ያለ ጉዳይ ነው። በሌላ በኩል ጳውሎስ ለቆሮንቶስ ሰዎች ወንጌልን ሲሰብክ እንደ እብድ የሚያስቆጥረው ምንም ነገር አልነበረም። ምክንያቱም ወንጌልን በሰበከበት ጊዜ ሁሉ እስከ መጨረሻው የረጋና የሰከነ ሰው ነበር። ደግሞም በአነጋገሩ ምንም አይነት ስሜታዊነትና አፍ ጮሌነት አልታየበትም። ከአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ጋር ያነጻጽሩ። ምዕራፍ 5 ቁጥር 14። የክርስቶስ ፍቅር በዚህ ስፍራ የተጠቀሰው ፍቅር እኛ ለክርስቶስ ያለን ፍቅር ነው የሚሉ ሰዎች ቢኖሩም የሚያሳየው ግን ክርስቶስ ስለኛ በመስቀል ላይ ተሰቅሎ በሞት የተገለጸውን ፍቅር ነው። አንዱ በስጋ የተገለጠውን ወልድ ነው። ስለ ሁሉ ለሰው ልጆች ሁሉ ነው። ከዚህም የተነሳ ሁሉ ሞተዋል። ክርስቶስ ስለ ሁሉ በመሞቱ ሁሉ በሞቱ እንዲካፈሉ አደረገ። ለአንዳንዶች ሞቱ የራሳቸውን ሞት ያረጋግጥላቸዋል። ነገር ግን በእውነት ክርስቶስ ጋር ለተባበሩ ሞቱ ለኃጢአትና ለእኔነት መሞታቸውን ይገልጻል። ስለዚህ አሁን የሚናገሩት ከሙታን ከተነሳው ክርስቶስ ጋር ነው። ቁጥር 15። ይሁን እንጂ ጳውሎስ እዚህ ላይ የሚናገረው ስለ ክርስቶስ የማስተስሪያ ሥራ ሳይሆን የክርስቶስ ሞት በአማኞች ሕይወት ውስጥ ስለሚያስገኘው ውጤት ነው የሚሉ አሉ። ስለዚህ ሁሉም የሚለው ቃል በአጠቃላይ የሰው ልጆች ሁሉ ሳይሆን ቤተ ክርስቲያንን ብቻ ያመለክታል ይላሉ። ምዕራፍ 5 ቁጥር 16። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር። ጳውሎስ በክርስቶስ ከማመኑ በፊት ስለ ክርስቶስ የነበረው አመለካከት በሥጋዊ አስተሳሰብ ላይ የተመሰረተ እንደነበረ ይገልጻል። ምዕራፍ 5 ቁጥር 17። በክርስቶስ በእምነት አማካይነት ከክርስቶስ ጋር መተባበር ራስን ለእርሱ መስጠት ነው። አዲስ ፍጥረት መቤዠት ሲባል እግዚአብሔር በፍጥረት የነበረው ዓላማ ወደ ቀድሞ ስፍራ መመለሱን ከፍጻሜ መድረሱን ያሳያል። የምዕራፍ 4 ቁጥር 6 ማብራሪያ ይመልከቱ። ይህም የሚሆነው ሁሉም ነገር በእርሱ በሆነውና የዮሐንስ ወንጌል ምዕራፍ 1 ቁጥር 3፣ ቆላስያስ ምዕራፍ 1 ከቁጥር 16፣ ዕብራውያን ምዕራፍ 1 ቁጥር 2 ይመልከቱ። ሁሉም ነገር በእርሱ አዲስ በሆነው ከሮሜ ምዕራፍ 8 ከቁጥር 18 እስከ 23፣ ከኤፌሶን ምዕራፍ 2 ቁጥር 10 ጋር ያነጻጽሩ። በክርስቶስ አማካይነት ነው። ምዕራፍ 5 ቁጥር 18። ይህ ሁሉ ከእግዚአብሔር ነው። የሚቤዠት ሥራ ምንጩ እግዚአብሔር ነው። የሮሜ ምዕራፍ 5 ቁጥር 8፣ ዮሐንስ ምዕራፍ 3 ቁጥር 16 ይመልከቱ። ደግሞም የሚያጸናውና ከፍጻሜ የሚያደርሰው እርሱ ራሱ ነው። የማስታረቅንም አገልግሎት እኛ ከእግዚአብሔር ጋር የታረቁ ሰዎች እንደ ጳውሎስ የእግዚአብሔር መሳሪያዎች በመሆን የእርቁን መልእክት በዓለም ዙሪያ ሁሉ ቁጥር 19 የማወጅ ዕድል ተሰጥቶናል። ኃላፊነትም ተቀብለናል። ምዕራፍ 5 ቁጥር 21 ኃጢአት የሌለበትን ስለኛ ኃጢአት አደረገው። የወንጌልን አስፈላጊነትና መልእክት በአጭሩ የሚያቀርብ ነው። ፍጹም ጻድቅ የሆነው ክርስቶስ በቀራንዮ መስቀል ላይ በደላችንን ተሸከመ። ለእኛም የሚገባውን የሞትና ከእግዚአብሔር የመለየት ቅጣት ተቀበለ። ስለዚህ በድንቅ አሰራሩ እርሱ በእኛ ቦታ በመተካት ጽድቁን ለመጎናጸፍና ከእግዚአብሔር ጋር ለመታረቅ አስቻለን። በእግዚአብሔር ፊት ልንቆምና ተቀባይነትም ልናገኝ የቻልነው በእርሱ ብቻ ነው። ከአንደኛ ቆሮንቶስ ምዕራፍ 1 ቁጥር 3 ጋር ያነጻጽሩ። ደግሞም ይህ ሁሉ የእግዚአብሔር ሥራ ነው። ሁሉንም በነፃ ልናገኝ የቻልነው ከመለኮታዊ ጸጋ የተነሳ ነው። ምዕራፍ 6 ቁጥር 1 የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉ። ጸጋውን ከንቱ ከምናደርግበት መንገድ አንዱ ለራስ ብቻ መኖር ነው። ምዕራፍ 5 ቁጥር 15ን ይመልከቱ። ምዕራፍ 6 ቁጥር 2 ትክክለኛ ሰው የመዳንን ቀን እግዚአብሔር በሕዝቡ ታሪክ ውስጥ የማዳን ስራውን ሲሰራ በጥቅሉ የሚሆነውን የሚገልጽ ቢሆንም ይበልጡኑ ይህ እውን ሲሆን የምናገኘው በዚህ በጸጋው ዘመን ማለት ነው። በዚሁ የክርስቶስ ምጽአቶች በመወለዱና በዳግም መምጣቱ መካከል ነው። እንዲህ ሲባል ግን ከክርስቶስ ልደት በፊት የነበሩ ሕዝቦች ከጸጋውና ከማዳኑ ውጪ ናቸው ማለት አይደለም። ምክንያቱም የብሉይ ኪዳን አማኞች በክርስቶስ የተፈጸመውን ተስፋ አስቀድመው ተቀብለዋል። ምዕራፍ 1 ቁጥር 20። ደግሞም ተስፋው ሲፈጸም ከሩቅ በማየት ገንዘባቸው አድርገውታል። የዮሐንስ ወንጌል ምዕራፍ 8 ቁጥር 56፣ ዕብራውያን ምዕራፍ 11 ቁጥር 13ን ይመልከቱ። ምዕራፍ 6 ቁጥር 3 ለማንም እንቅፋት መሆን አንፈልግም። ጳውሎስ አገልግሎቱ ከንቱ ሆኖ እንዳይቀር አርአያነት ያለው ሕይወት ለመኖር ይጥራል። ምዕራፍ 6 ከቁጥር 4 እስከ 10፣ ከምዕራፍ 4 ቁጥር 8 እስከ 12 ጋር ያነጻጽሩ። ምዕራፍ 6 ቁጥር 4 ራሳችንን እንደ እግዚአብሔር አገልጋዮች እናቀርባለን። በቆሮንቶስ የሰበከው ወንጌል አደጋ ላይ ስለነበር ጳውሎስ እንደገና ስለ ማንነቱ መናገር ነበረበት። ይሁን እንጂ ይህንን የሚያደርገው ለራሳቸው ጥቅም እንደሚሯሯጡት ሐሰተኞች ሐዋርያት ሳይሆን እንደ እውነተኛ የእግዚአብሔር አገልጋይ ነው። ምዕራፍ 6 ቁጥር 10 ብዙዎችን ባለጠጎች እናደርጋለን በክርስቶስ ነው። እውነተኛ ሀብት ምድራዊ ብልጽግና ሳይሆን በእግዚአብሔር ዘንድ ባለጠጋ መሆን ነው። ሉቃስ ምዕራፍ 12 ቁጥር 15 እና 21። አማኞች የዚህ ዓለም ሀብት ባይኖራቸውም የሁሉ ባለቤት በሆነው ጌታ ሁሉ ነገር አላቸው። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 4 እስከ 5፣ ምዕራፍ 3 ከቁጥር 21 እስከ 23፣ ኤፌሶን ምዕራፍ 2 ቁጥር 7፣ ምዕራፍ 3 ቁጥር 8፣ ፊልጵስዩስ ምዕራፍ 4 ቁጥር 19፣ ቆላስያስ ምዕራፍ 2 ቁጥር 3 ጋር ያነጻጽሩ። ምዕራፍ 6 ከቁጥር 11 እስከ 13 ጳውሎስ ከቆሮንቶስ ክርስቲያኖች ጋር የነበረው ግንኙነት በግልጽነትና በቅንነት ላይ የተመሰረተ ነበር። ከምዕራፍ 1 ከቁጥር 12 እስከ 14፣ ምዕራፍ 4 ቁጥር 2 ጋር ያነጻጽሩ። በመካከላቸው የነበሩት ሐሰተኞች ሐዋርያት ግን ጳውሎስ በእርግጥ እንደማይወዳቸው ለማሳመን ይጥሩ ነበር። ስለዚህም ሐዋርያው ከልብ እንደሚወዳቸው በትህትና ይገልጽላቸዋል። ምዕራፍ 6 ቁጥር 14 ከማያምኑ ሰዎች ጋር አግባብ ባልሆነ መንገድ አትጠመዱ። ጳውሎስ ይህንን ሲናገር በዘዳግም ምዕራፍ 22 ቁጥር 10 ላይ አንዱን ከሌላው አትቀላቅሉ የሚለውን ትእዛዝ እያሰበ መሆኑ ምንም ጥርጥር የለውም። ምንም እንኳ የቆሮንቶስ አማኞች በሚያባብሉና በሚያታልሉ የምዕራፍ 11 ቁጥር 13 14 ማብራሪያ ይመልከቱ። ሐሰተኞች መምህራን ቢከበቡም ከነዚህ የሰይጣን አገልጋዮች ጋር ተባበሩ ማለት ያለ አቻ ተጠመዱ ማለት ነው። ይህም በክርስቶስ አንድ ያደረጋቸውን ኅብረትና አንድነት የሚያደፈርስ ነው። ምዕራፍ 6 ቁጥር 15 ቤልሆር ለሰይጣን የተሰጠ የዕብራይስጥ መጠሪያ ነው። የዘዳግም ምዕራፍ 13 ቁጥር 13 ማብራሪያ ይመልከቱ። ምዕራፍ 6 ቁጥር 16 የእግዚአብሔር ቤተ መቅደስ ከጣዖታት ጋር ምን ስምምነት አለው? ስለ ወንጌል ሲሉ ጥለው ወደ መጡት የጣዖት አምልኮ መመለስ ወይም ከዚያ ጋር ተስማምቶ መኖር የማይገባ ነው። ከአንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ጋር ያነጻጽሩ። የሕያው እግዚአብሔር ቤተ መቅደስ፣ ይህ ቤተ መቅደስ የሚሰራው በሕያዋን ድንጋዮች ማለትም በክርስቲያን አማኞች አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ነው። ስለዚህም ከርኩሰትና ቅድስና ከጎደለው ነገር ሁሉ መለየት አለበት። ከአንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ጋር ያነጻጽሩ። ምዕራፍ 7 ቁጥር 1 ቅድስናችንን አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 3 ይመልከቱ። ምዕራፍ 7 ቁጥር 2 ማንንም አላታለንም። ሐሰተኞች መምህራን እነርሱ ራሳቸው የሚፈጽሙትን ተግባር ጳውሎስ ላይ በማላከክ በክፋት በአጥፊነትና በአጭበርባሪነት ሲወነጅሉት እንደነበር ያመለክታል። ምዕራፍ 7 ቁጥር 3 ጳውሎስ ለቆሮንቶስ ክርስቲያኖች ያለውን ጥልቅ ፍቅር እንደገና ይገልጻል። እነርሱ በበኩላቸው ሐሰተኞች መምህራን የሚነግሯቸውን ትተው ትክክለኛ ሐዋርያቸው እንደመሆኑ መጠን ፍቅሩን እንዲገልጹለት ያሳስባል። ከምዕራፍ 6 ቁጥር 11 እስከ 13 ጋር ያነጻጽሩ። ምዕራፍ 7 ቁጥር 4 እምነት ትልቅ ነው፣ ደስታዬ ወሰን የለውም። በምዕራፍ 2 ቁጥር 14 ላይ ከዋናው ሐሳብ በመውጣት የጀመረውን ረጅም ገለጻ በዚህ የደስታ መግለጫ ያጠቃልላል። ጳውሎስ ከቆሮንቶስ ይጠብቅ የነበረው ዜና መልካም ሆኖ ስላገኘው ከመጠን በላይ ተደስቷል። ምዕራፍ 7 ከቁጥር 5 እስከ 6 ወደ መቄዶንያ በመጣን ጊዜ አምላክ በቲቶ መምጣት አጽናናን። ጳውሎስ በምዕራፍ 2 ከቁጥር 12 እስከ 13 ላይ ጀምሮት የነበረውን ትረካ እዚህ ላይ ይቀጥላል። በዚያ ክፍል ቲቶን በጥሮዳ ለማግኘት ተስፋ አድርጎ እንዳልተሳካለትና ጉዞውን ወደ መቄዶንያ እንደቀጠለ ገልጿል። በዚህ ክፍል ደግሞ መቄዶንያ እንደደረሰ በቲቶ መምጣት መጽናናቱን ይናገራል። የቆሮንቶስ ሰዎች ያሉበትን ሁኔታ ለመስማት እጅግ ጓጉቶ ሳለ ዜናውን ያመጣለት እርሱ ነበረና ቲቶ ራሱ በቆሮንቶስ የተደረገለትን አቀባበል መልካም ነበር። ስለዚህ የቆሮንቶስ ክርስቲያኖች ለጳውሎስ ስለነበራቸው ናፍቆት በጎ ቅናት ቁጥር 7ን ይመልከቱ። እንዲሁም በጳውሎስ ላይ ስላደረሱት የልብ መሰበር የተሰማቸውን ሐዘን ሊያረጋግጥለት ችሏል። በመሆኑም ከመቼውም ጊዜ ይልቅ ደስ ብሎታል። ምዕራፍ 7 ከቁጥር 8 እስከ 9 አልጸጸትም፣ ብጸጸትም እንኳ አሁን ግን ደስ ብሎኛል። ጳውሎስ ለቆሮንቶስ ሰዎች የሚያሳዝን ደብዳቤ በመጻፍ በእርግጥ ተጸጽቷል። ነገር ግን የተጸጸተው በጻፈው ደብዳቤ ሳይሆን ደብዳቤውን እንዲጽፍ ባስገደደው ሁኔታ ነው። ከዚህም በላይ ግን የጻፈው ደብዳቤ የተፈለገውን ውጤት ስላስገኘለት ደስ ብሎታል። ምክንያቱም ሐዘናቸው ወደ ምሬትና ወደ ጥላቻ ሳይሆን ወደ ንስሐ መርቷቸዋል። ያዘኑት እንደ እግዚአብሔር ፍቃድ በመሆኑ በተጻፈላቸው ደብዳቤ ተጠቀሙ እንጂ አልተጎዱም። ምዕራፍ 7 ቁጥር 10 እንደ እግዚአብሔር ፍቃድ የሆነ ሐዘን፣ ዓለማዊ ሐዘን። እንደ እግዚአብሔር ፍቃድ የሆነ ሐዘን ንስሐ እንድንገባ፣ በእግዚአብሔር ጸጋ እንድንመላለስ ያደርጋል። ዓለማዊ ሐዘን ግን ሞትን ያመጣል። ምክንያቱም ከኃጢአታችን የተነሳ በእግዚአብሔር ፊት በማዘን ፈንታ ኃጢአታችን ባመጣብን መዘዝ ስለ ራሳችን ማዘን ብቻ ስለሚሆን ነው። የደብዳቤው መሰረታዊ ዓላማ በቆሮንቶስ የነበረውን ቀንደኛ በዳይ ወይም እርሱን የበደለውን ሰው ለመውቀስ ሳይሆን ጳውሎስ ሐዋርያቸው እንደመሆኑ መጠን ለእርሱ ያላቸውን ታማኝነት፣ ፍቅር ለመፈተን ነው። ምዕራፍ 8 ቁጥር 1 እስከ ምዕራፍ 9 ቁጥር 15። ጳውሎስ ይህንን የጻፈው በኢየሩሳሌም የሚገኙ ክርስቲያኖች ለደረሰባቸው ችግር የቆሮንቶስ ሰዎች ማሰባሰብ ጀምረው የነበረውንና ያልጨረሱትን የገንዘብ መዋጮ ጉዳይ ከዳር እንዲያደርሱት ለማሳሰብ ነው። ምዕራፍ 8 ቁጥር 1 ጸጋ የአማኞች የቸርነት ሥራ። ቁጥር 7 ራሱን ለሌሎች አሳልፎ ከሰጠው ከጌታችን ከኢየሱስ ክርስቶስ ጸጋ ቁጥር 9 አይበልጥም። ምዕራፍ 8 ቁጥር 2 ደስታቸው የላቀ፣ ደስ የተሰኙት ከወንጌል ባገኙት በረከት ነው። ምዕራፍ 8 ቁጥር 5 በመጀመሪያ ራሳቸውን ለጌታ ሰጡ። እውነተኛ ክርስቲያናዊ ስጦታ የሚጀምረው ራስን ከመስጠት ነው። እነዚህ የመቄዶንያ ክርስቲያኖች በቆሮንቶስ ለነበሩ አማኞችና በየትኛውም ዘመን ለምትገኝ ቤተ ክርስቲያን የእግዚአብሔር ጸጋ በሕዝቡ ላይ የሚያመጣውን ታላቅ ለውጥ በማሳየት ረገድ ትልቅ ምሳሌ መሆናቸውን አሳይተዋል። የዚህም ደብዳቤ መሪ ሐሳብ ይኸው ነው። ከምዕራፍ 12 ከቁጥር 9 እስከ 10 ጋር ያነጻጽሩ። ምዕራፍ 8 ቁጥር 6 ቲቶ ለምነነው ነበር። ከዓመታት በፊት የተጀመረው የእርዳታ ገንዘብ የማሰባሰቡ ተግባር ይመራ የነበረው በቲቶ ነበረ። ቁጥር 10 ምዕራፍ 9 ቁጥር 2ን ይመልከቱ። ይሁን እንጂ በቆሮንቶስ ቤተ ክርስቲያን ውስጥ በተፈጠረው ችግር ምክንያት ሂደቱ ሳይደክም ወይም ሳይቋረጥ እንደቀረ ምንም ጥርጥር የለውም። ስለዚህም ጳውሎስ ይህንን በጎ ሥራ ከፍጻሜ ያደርሱ ዘንድ ቲቶ ይህንን መልእክት ይዞ እንዲሄድ ይልከዋል። በቁጥር 1 እስከ 5 ባለው ክፍል በእግዚአብሔር ጸጋና በልግስና በሰጡት በመቄዶንያ አብያተ ክርስቲያናት መካከል ያለውን ግንኙነት ከዚህ ጋር ያነጻጽሩ። ምዕራፍ 8 ቁጥር 7 በሁሉ ነገር ልቃችሁ ከአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 4 እስከ 7 ጋር ያነጻጽሩ። ምዕራፍ 8 ቁጥር 8 ትእዛዝ ለመስጠት ብዬ አይደለም። እውነተኛ ቸርነትና ልግስና ትእዛዝ በመስጠት የሚፈጸም አይደለም። የፍቅራችሁ እውነተኝነት ይህንን ማረጋገጥ የሚችሉት በልግስና በማንኛውም ጊዜ በመስጠት ነው። ሌሎች ትጋት የመቄዶንያ አብያተ ክርስቲያናት መልካም ምሳሌነት ያመለክታል። ቁጥር 1 እስከ 5። ምዕራፍ 8 ቁጥር 9 ሀብታም ሆኖ ሳለ ድሃ ሆኖ የእግዚአብሔር ዘላለማዊ ልጅ የሆነው ኢየሱስ ክርስቶስ ሥጋ ለብሶ በመምጣቱና በእኛ ምትክ ራሱን ቤዛ አድርጎ በሰጠን ጊዜ ከዛ ታላቅ ክብሩ ራሱን ዝቅ በማድረግ አዋረደ። ፊልጵስዩስ ምዕራፍ 2 ቁጥር 7ን ይመልከቱ። በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ ክርስቲያኖች በልግስና መስጠት እንዲማሩ የሚያነሳሳ እውነታ ነው። ምዕራፍ 8 ቁጥር 11 አሁንም ከፍጻሜ አድርሱት። ባለፈው ዓመት ቁጥር 10 በፈቃደኝነት የተጀመረው በጎ ሥራ ከፍጻሜ መድረስ አለበት። የቁጥር 6ን ማብራሪያ ይመልከቱ። ምዕራፍ 8 ቁጥር 12 ባለን መጠን የምንሰጠው ነገር ምንም ያህል ጥቂት ቢሆን ከኛ የሚፈለገው በልግስና ለመስጠት ፈቃደኛ ሆኖ መገኘቱ ነው። እዚህ ላይ ይህንን መርህ በስራ ላይ በመዋል ትልቅ ምሳሌ የምትሆነን ድሃዋ መበለት ነች። የማርቆስ ወንጌል ምዕራፍ 12 ከቁጥር 4 እስከ 44ን ይመልከቱ። በቆሮንቶስ የእርዳታ ገንዘብ እንዴት መሰብሰብ እንዳለበት ጳውሎስ ሐሳብ ያቀረበው በመጀመሪያ መልእክቱ ነበር። አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 1 እስከ 2 ይመልከቱ። ምዕራፍ 8 ቁጥር 15 ጥቅሱ የሚያወሳው እስራኤላውያን በምድረ በዳ መና ስለመሰብሰባቸው ነው። ምዕራፍ 8 ቁጥር 16 ቲቶ ከቆሮንቶስ ሰዎች ጋር በታማኝነትና በፍቅር ላይ የተመሰረተ ግንኙነት ለመፍጠር ችሏል። ምዕራፍ 7 ከቁጥር 6 እስከ 7 እና ምዕራፍ 13 እስከ 15 ይመልከቱ። ባለፈው ዓመት ገንዘብ የማሰባሰቡ ተግባር ሲጀመር አመራር ሰጥቷል። የቁጥር 6 ማብራሪያ ይመልከቱ። ምዕራፍ 8 ቁጥር 18 ወንድም ምናልባት ሉቃስን አሊያም በርናባስን ሊሆን ይችላል። ያም ሆነ ይህ በታማኝ አገልግሎቱ በጣም የታወቀ ሰው ነው።
ምዕራፍ 8 ቁጥር 19 በአብያተ ክርስቲያናት ተመርጧል። የቤተ ክርስቲያን መሪዎች በገንዘብ አያያዝ ረገድ ጥንቃቄ እንዲያደርጉ ጳውሎስ መልካም ምሳሌነትን ትቶላቸዋል። ምዕራፍ 8 ቁጥር 20 አንድ ሰው የጌታን ሥራ የሚሰራው ትክክለኛና እውነተኛ በሆነ መንገድ መሆኑን እግዚአብሔር ብቻ ሳይሆን ሰዎችም እንዲያዩት ያስፈልጋል። ከቁጥር 19 እስከ 21 ጋር ያነጻጽሩ። ምዕራፍ 8 ቁጥር 21 ዓለማችን መልካም የሆነውን ማድረግ ነው። ጳውሎስ በመካከላቸው የተመላለሰው በዚህ አይነት ቢሆንም ስሙን የሚያጠፉትን ሰዎች ግን አሁንም አልተኙለትም። ምዕራፍ 12 ከቁጥር 17 እስከ 18 እንዲሁም የመጽሐፉን መግቢያ ይመልከቱ። ይሁን እንጂ እርሱ የላካቸው ሰዎች ያሳዩት ታማኝነት የእርሱን ታማኝነት የሚያሳይ ነበር። የቁጥር 23ን ማብራሪያ ይመልከቱ። ምዕራፍ 8 ቁጥር 22 ወንድማችን፣ ቀደም ሲል እንደጠቀስነው ወንድም ከቁጥር 18 እና ማብራሪያውን ይመልከቱ። የዚህም ወንድም ማንነት በውል አይታወቅም። ምዕራፍ 8 ቁጥር 23 አብሮኝ የሚሰራ ባልደረባዬ የምዕራፍ 2 ቁጥር 13 ማብራሪያ ይመልከቱ። በትክክለኛው መንገድ ተመርጠው አብያተ ክርስቲያናትን እንዲወክሉ የተላኩ ናቸው። ስለዚህ ጳውሎስ ብቻ መርጦ እንደሾማቸው በመቁጠር ሊሻሩ አይችሉም። የሐዋርያት ሥራ ምዕራፍ 20 ቁጥር 4 ማብራሪያ ይመልከቱ። የክርስቶስ ክብር በታማኝነታቸው የታወቁ ክርስቲያኖች ናቸው። ምዕራፍ 9 ቁጥር 6 በጣም የታወቀ ምሳሌያዊ አነጋገር ሊሆን ይችላል፣ ነገር ግን ከብሉይ ኪዳን መጽሐፍ ምሳሌ የተወሰደ አይደለም። ምዕራፍ 9 ቁጥር 7፣ ሉቃስ ምዕራፍ 6 ቁጥር 38ን ይመልከቱ። ምዕራፍ 9 ቁጥር 8 በሁሉ ነገር የሚያስፈልጋችሁን ሁሉ እግዚአብሔር ከተትረፈረፈው ጸጋ የተነሳ እያንዳንዱ ክርስቲያን በልግስና አትረፍርፎ እንዲሰጥ ያስችለዋል። ቁጥር 11ን ይመልከቱ። ምዕራፍ 9 ከቁጥር 9 እስከ 10 ያጸደቃችሁም የመዝሙር ምዕራፍ 1 ቁጥር 5ን ማብራሪያ ይመልከቱ። ምዕራፍ 9 ቁጥር 12 የቅድስናን ጉድለት የሚያሟላ ብቻ ሳይሆን የቆሮንቶስ ሰዎች በኢየሩሳሌም ለሚገኙ ክርስቲያኖች ያደረጉትን ልግስና ከኢየሩሳሌም አልፎ በአብያተ ክርስቲያናት ሁሉ ከመታወቁም በላይ በየስፍራው የሚገኙ ቅዱሳን ለጸሎትና ለምስጋና እንዲነሱ አድርጓል። ቁጥር 13 እስከ 14። ምዕራፍ 9 ቁጥር 14 እግዚአብሔር ከሰጣችሁ ታላቅ ጸጋ የተነሳ በብርቱ ችግር ላይ ይገኙ የነበሩ ወንድሞችን ከልብ ለመርዳት ባሳዩት ቅንነት ውስጥ ገልጦታል። ምዕራፍ 9 ቁጥር 15 በቃላት ሊገለጽ ለማይችል ስጦታው የገዛ ልጁን የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ነው። የመጀመሪያው ሰጪ እግዚአብሔር ነው። እርሱም በመጀመሪያ በልጁ አማካይነት ራሱን ሰጠን። ይህ እውነተኛ ክርስቲያናዊ ስጦታ ለዚህ በቃላት ሊገለጽ ለማይችለው የእግዚአብሔር ስጦታ የምናቀርበው ምላሽ ነው። ከምዕራፍ 8 ቁጥር 9፣ አንደኛ ዮሐንስ ምዕራፍ 4 ከቁጥር 9 እስከ 11 ጋር ያነጻጽሩ። ምዕራፍ 10 ቁጥር 1 በእናንተ ፊት ስሆን አይን አፋር፣ ስርቅ ግን ደፋር። ከመጀመሪያዎቹ 9 ምዕራፎች ድምጸት እንደምንረዳው ከሆነ በርካታ የቆሮንቶስ አማኞች በጳውሎስ ተቃዋሚዎች ተታለው ከተወሰዱ በኋላ እንደገና ወደ ጳውሎስ ሳይመለሱ አልቀረም። ከምዕራፍ 7 ከቁጥር 6 እስከ 13 ጋር ያነጻጽሩ። በዚህ በመጨረሻው ክፍል ደግሞ ምዕራፍ 10 እስከ 13 ጳውሎስ ስሙን ካጠፉት ተቃዋሚዎቹ ጋር ፊት ለፊት ሲጋጠም ይታያል። አገልግሎቱ ተቀባይነት እንዲያጣ የሚመኙት ተቃዋሚዎቹ ከሩቅ ሆኖ ሲናገር ደፋር ይመስላል። በተለይ በተመልካቾቹ በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 18 እስከ 21 ላይ አስፈላጊ ሆኖ ከተገኘ በትር ይዤ ልምጣን በማለት ከተናገረው ጋር ያነጻጽሩ። ከባድ የሥነ ስርዓት እርምጃ ለመውሰድ እንደቆረጠ ሰው ይዝታል እያሉ ይናገሩ ነበረ። ይሁን እንጂ በአካል በመካከላቸው ቢገኝ እዚህ ግባ የሚባል ሰው እንዳልሆነና ይልቁንም ደካማና ወላዋይ ሰው መሆኑን ይናገሩ ነበር። ባጭሩ አለኝ የሚለው የሐዋርያነት ስልጣን እንኳ የለውም ይሉ ነበር። ጳውሎስ ለሶስተኛ ጊዜ ወደ ቆሮንቶስ ሲመጣ ሁኔታው የሚፈቅድለት ከሆነ ተገቢውን ምላሽ ለመስጠት ዝግጁ ነው። ቁጥር 6 ከ10 እስከ 11 ይመልከቱ። የክርስቶስን የዋህነት ገርነት መጥቀሱም በመካከላቸው የሚገኝበት ጊዜ የእነዚህ የዋህነት ገርነት መጥቀሱም
በመካከላቸው የሚገኝበት ጊዜ እነዚህን ባህሪያት ለማሳየት ትልቅ ምኞት ያለው መሆኑን ነው።
ያም ሆነ ይህ ከመልእክቱ እንደምንረዳው ጳውሎስ በራሱ ደካማ ቢሆንም በጌታ ግን ብርቱ ነው። እነዚያም አመፀኞች ለእርሱ የተሰጠውን መለኮታዊ ስልጣን በተግባር ያያሉ። ምዕራፍ 10 ቁጥር 4 የምንዋጋበት የጦር መሳሪያ። ጳውሎስ ለፍልሚያ ተዘጋጅቷል። ሆኖም እርሱ የሚጠቀምባቸው መሳሪያዎች በዚህ በወደቀው ዓለም ዘንድ እጹብ ድንቅ የተባሉና በሰዎች ትዕቢትና እምብሪት የተመሰረቱ አይደሉም።
ምሽግ በእግዚአብሔር ዕውቀት ከሮሜ ምዕራፍ 1 ከቁጥር 18 እስከ 23 ጋር ያነጻጽሩ ላይ በግልጽ የተነሳ ክርክርና ከንቱ ሐሳብ ቁጥር 5 ነው። ይህም ሐሰተኛ ሐዋርያት ከንቱ በሆነ ሐሳብ የቆሮንቶስ ክርስቲያኖችን እምነት ለመናድ ታጥቀው የተነሱበት ስልት ነው።
አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 13 እስከ 14ን ይመልከቱ።
ምዕራፍ 10 ቁጥር 5 አእምሮን ሁሉ እየማረክን ለክርስቶስ እንዲታዘዝ የሰውን ሁለንተና ለክርስቶስ ጌትነት የተገዛ ይሆናል።
ምዕራፍ 10 ቁጥር 7 እርሱ የክርስቶስ እንደሆነ የክርስቶስ ወገን ነን በማለት በመንፈሳዊነታቸው የሚመኩትንና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 በቆሮንቶስ የነበሩ ሐሰተኛ ሐዋርያት የተናገሩትን የሚያንጸባርቅ ነው። በሚያስደንቅ መንገድ ከጌታ ጋር የተገናኘውና ከሙታን የተነሳው ጌታ የሾመው ሐዋርያት ሥራ ምዕራፍ 9 ቁጥር 3 እስከ 9፣ ምዕራፍ 22 ከቁጥር 6 እስከ 11፣ ምዕራፍ 26 ከቁጥር 12 እስከ 18ን ይመልከቱ። እንዲሁም የሚሰብከውን ወንጌል ኢየሱስ ክርስቶስ የገለጠለት ገላትያ ምዕራፍ 1 ቁጥር 11 ከሁለተኛ ቆሮንቶስ ምዕራፍ 12 ከ2 እስከ 7 ጋር ያነጻጽሩ። ጳውሎስ እርሱ የክርስቶስ ወገን እንደሆነ በግልጽ ይናገራል። ምዕራፍ 10 ቁጥር 8 ስልጣኑ እናንተ ለማነጽ የጳውሎስ ሐዋርያዊ ስልጣን መሰረታዊ ዓላማ ለመገንባት ይኸውም ለማነጽ እንጂ ለመናድ ወይም ለማፍረስ አይደለም። ይኸውም አባባል በምዕራፍ 13 ቁጥር 10 ላይ እንደገና ተወስኗል። በመልእክቱ ላይም ያነሳቸው ጥያቄዎች የጠፋውን ነገር የሚያቀኑና ወደ ቆሮንቶስ ሲሄድ ነገሮች እንዲስተካከሉ የሚያደርጉ ናቸው። ይህም ለመውሰድ ያሰበውን ከባድ እርምጃ ለማፍረስ የተባለውን የሚያስቀርና እነርሱ የሚታነጹበትን ነገር ለማነጽ የተባለውን የሚያመጣ ነው። ምዕራፍ 10 ቁጥር 9 በመልእክቶቼ የማሰፍራችሁ ምዕራፍ 2 ከቁጥር 3 እስከ 4፣ ምዕራፍ 7 ከቁጥር 8 እስከ 9፣ ምዕራፍ 10 እስከ 13፣ አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 18 እስከ 21 ይመልከቱ። ምዕራፍ 10 ቁጥር 10 ንግግሩም የተናቀ የቁጥር 1 ማብራሪያ ይመልከቱ። የጳውሎስ ተቃዋሚዎች ርቱዕ አንደበትን እንደ መሳሪያ በመጠቀም ግለሰቦች ይበዘብዙ ነበር። የጳውሎስን ንግግር ግን ከዚህ ከፍጹም የተለየ ነበር። ይኸውም ንግግሩ ግልጽና ቀጥተኛ እንዲሁም አስመሳይነት የሆነ ክፍያን የማይጠይቅ ነበር። የምዕራፍ 11 ቁጥር 7 ማብራሪያ ይመልከቱ። በመሆኑም ስሙን የሚያጠፉት ተቃዋሚዎቹ የሚናገሩት ነገር ተቀባይነት ሊያገኝ የሚችለው ንግግሩ ሁሉ ከንቱ ሆኖ የተገኘ እንደሆነ ነው። ጳውሎስ ግን ወደ ቆሮንቶስ ሲመጣ የንግግር ችሎታና ጥበብን ወደ ጎን በመተው የተሰቀለውን ክርስቶስን ብቻ ለመስበክ ወስኖ ነበር። የተለወጠም የቆሮንቶስ አማኞች ሕይወት ጳውሎስ ይሰብክ የነበረው በመለኮታዊ ኃይል እንደሆነ ምስክር ነው። ከአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ 5 ጋር ያነጻጽሩ። ምዕራፍ 10 ቁጥር 13 እግዚአብሔር በበደልና ወሰን። ጳውሎስ ይህን የተናገረው በሩጫ ውድድር ላይ ለሚፎካከሩ ሰዎች የተተከለውን ድንበር እያሰበ ሊሆን ይችላል። በዚህም መሰረት ክልል ሲባል ድንበር የተበጀለት ጠባብ መንገድ ወይም የሥራ መስክ ቁጥር 15 ወይም አካባቢ ቁጥር 16 ማለት ነው። ወደ ቆሮንቶስ ቤተክርስቲያን ሰርገው የገቡ ሐሰተኞች መምህራን ለጳውሎስ ቤተክርስቲያን ሰርገው የገቡት ሐሰተኞች መምህራን ለጳውሎስ ተወስኖ የተሰጠውን ክልል ጥሰዋል። ይህን ክልል ለጳውሎስ ለይቶ የሰጠውና እውነተኛ ሐዋርያ አድርጎ ወደ ቆሮንቶስ ሰዎች የላከው እግዚአብሔር ነው። ምዕራፍ 10 ቁጥር 16 ወዲያ ባለው አገር ይህ የተናገረው ስፔን እያሰበ ሊሆን ይችላል። ሮሜ ምዕራፍ 15 ቁጥር 24 እና 28ን ይመልከቱ። ምዕራፍ 11 ቁጥር 1 ሞኝነቴን። ጳውሎስ የቆሮንቶስ ቤተክርስቲያን ከወረሩት ሐሰተኛ መምህራን ጋር የእርሱን አገልግሎት ለማወዳደር ስለ ራሱ መናገር ነበረበት። ይህም እንደ ሞኝነት የሚቆጠር ትምክህት ነበር። ምዕራፍ 11 ቁጥር 2 በእግዚአብሔር ቅናት ጳውሎስ ክርስቶስን ወንጌሉን ለሚቀናቀን ሐሳብ ከቶ አይተኛም። ለአንድ ባል አጭቻችኋለሁ። ጳውሎስ የቆሮንቶስ አማኞች መንፈሳዊ አባት እንደመሆኑ መጠን ከምዕራፍ 6 13 ጋር ያነጻጽሩ። በአዲስ ኪዳን ውስጥ ብዙ ጊዜ ሙሽራ ሆኖ ለቀረበው ለክርስቶስ ሲያጫቸው ይታያል። ቤተ ክርስቲያንም የክርስቶስ ሙሽራ እንደሆነች ተወስቷል። የማቴዎስ ወንጌል ምዕራፍ 9 ቁጥር 15፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 29፣ ሮሜ ምዕራፍ 7 ቁጥር 4፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15፣ ኤፌሶን ምዕራፍ 5 ከቁጥር 23 እስከ 32፣ ራእይ ምዕራፍ 19 ከቁጥር 7 እስከ 9 እንዲሁም ምዕራፍ 21 ቁጥር 2 ንጹሕ ድንግል በሐሰተኞች መምህራን ትምህርት ያልተበከለች ማለት ነው። ቁጥር 3 እስከ 4ን ይመልከቱ። ምዕራፍ 11 ቁጥር 4 እኛ ከሰበክንላችሁ ሌላ ኢየሱስ ለሐሰተኞች መምህራን በአንድ አመለካከት የተቀረጸውን ሌላ ኢየሱስ ይሰብኩ ነበር። የጳውሎስ ተቃዋሚዎች አይሁድ ነበሩ። ቁጥር 22ን ይመልከቱ። የተለየ መንፈስ የነጻነት፣ የፍቅር፣ የደስታ፣ የሰላምና የኃይል መንፈስ ሳይሆን ከምዕራፍ 3 ቁጥር 17፣ ሮሜ ምዕራፍ 14 ቁጥር 17፣ ገላትያ ምዕራፍ 2 ቁጥር 4፣ ምዕራፍ 5 ቁጥር 1 እና 22፣ ኤፌሶን ምዕራፍ 3 ቁጥር 20፣ ቆላስያስ ምዕራፍ 1 ቁጥር 11፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ጋር ያነጻጽሩ። የባርነት፣ የፍትህና የዓለማዊነት መንፈስ ከሮሜ ምዕራፍ 8 ቁጥር 15፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12፣ ገላትያ ምዕራፍ 2 ቁጥር 4፣ ምዕራፍ 4 ቁጥር 24፣ ቆላስያስ ምዕራፍ 2 ከቁጥር 20 እስከ 23 ጋር ያነጻጽሩ ነው። የተለየ ወገን ከገላትያ ምዕራፍ 1 ከቁጥር 6 እስከ 9 ጋር ያነጻጽሩ። በዝምታ ታልፏቸዋላችሁ። የቆሮንቶስ አማኞች በመካከላቸው እንደፈለጉ የሚወነጩትን አታላዮች ዝም ብለዋቸዋል። ምዕራፍ 11 ቁጥር 5 ታላላቅ ሐዋርያት። እዚህ ላይ ጳውሎስ ወደ ቆሮንቶስ ቤተክርስቲያን ሰርገው የገቡትን ሐሰተኞች መምህራን በምጽአት እየተናገረ ነው። እነርሱም ራሳቸውን እየካቡ በእምብሪት ከመናገራቸው በስተቀር በእርግጥ እውነተኛ ሐዋርያት አይደሉም። ከምዕራፍ 10 ቁጥር 12 ጋር ያነጻጽሩ። ምዕራፍ 11 ቁጥር 6 የንግግር ችሎታ ባይኖረኝም የረቀቀ የንግግር ችሎታንም ሆነ ርቱዕ አንደበትን አልተጠቀምሁም ማለቱ ነው። የምዕራፍ 10 ቁጥር 10 ማብራሪያ ይመልከቱ። እውቀት ግን አለኝ። የቆሮንቶስ አማኞች በሚገባ እንደሚያውቁት ጳውሎስ እውነተኛ ብርቱና ከእግዚአብሔር የተሰጠ የክርስቶስ እውቀት ነበረው። ይህም እውቀት ሐሰተኞች መምህራን እነርሱን ለማታለል ከሚጠቀሙበት ከኃይል አልባ ምድራዊ ጥበብ ጨርሶ የተለየ ነው። ከአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 6 እስከ 10 ጋር ያነጻጽሩ። ምዕራፍ 11 ቁጥር 7 ያለ ዋጋ። ጳውሎስ ለሚያስተምረው ትምህርት ክፍያ አለመቀበሉ የትምህርቱን ከንቱነት ያሳያል በማለት ተቃዋሚዎች የሚያቀርቡበት ሌላው ትችት ነው። ያቀረቡት ትችት ስስታምነታቸውን ለመሸፈን ረድቷቸዋል። ምክንያቱም በመጀመሪያ ምዕተ ዓመት የነበሩ ፈላስፎች፣ የሃይማኖት መምህራን በየሀገሩ እየዞሩ ሲያስተምሩ ክፍያን እንደሚጠይቁ፣ እነርሱም ለሚሰጡት አገልግሎት ክፍያን ይጠይቁ ነበር። የጳውሎስ ተቃዋሚዎችም አንድ መምህር ለሚሰጠው አገልግሎት ተገቢውን ክፍያ ማግኘት አለበት የሚለውን መርህ በመጣሱ ራሱን ጥሏል፣ ኃጢአትም ሰርቷል ይሉ ነበር። ምዕራፍ 11 ቁጥር 8 ከሌሎች አብያተ ክርስቲያናት ዘራፊዎች ሁሉ ቀደም ሲል ከተቋቋሙት አጥቢያ ቤተክርስቲያናቶች እርዳታን በነጻ ሲቀበል ነበር። ምዕራፍ 11 ቁጥር 9 ሸክም በሚያስፈልገው ነገር ባለ ዕዳ እንዳልሆነ ያመለክታል። የምዕራፍ 2 ቁጥር 17ን ማብራሪያ ይመልከቱ። ይህም የኢየሱስ ክርስቶስ ወንጌል ነጻ ስጦታ እንደሆነ ያስተማረውን ትምህርት ያጸናል። ከመቄዶንያ የመጡ ወንድሞች በዚያ አውራጃ ከሚገኙ አብያተ ክርስቲያናት የሐዋርያት ሥራ ምዕራፍ 18 ቁጥር 5፣ በተለይም ከፊልጵስዩስ ቤተክርስቲያን ፊልጵስዩስ ምዕራፍ 4 ቁጥር 15 የተላከውን ስጦታ ያመጡ ናቸው። ምዕራፍ 11 ቁጥር 12 እኩል ገንዘብ በሚመለከት ነው። ወደፊትም አደርጋለሁ። ጳውሎስ ወንጌልን ያለ ክፍያ እንዳይሰብክ የሚከለክለው ምንም ነገር የለም። ያለ ክፍያ በመስበኩ ግን ተቃዋሚዎቹ እጅግ እንዲጠሉት አድርጓል። ጠላቶቹ ለጥቅም ይስገበገቡ ስለነበር ጳውሎስ ለትምህርቱ ገንዘብ ለመቀበል ፈቃደኛ ቢሆን ኖሮ እርሱን ለማጥመድ ይበልጥ በተሳካላቸው ነበር። ይህም ከእነርሱ በምንም እንዳይለይ ያደርገው ነበረ። ምዕራፍ 11 ቁጥር 13 የክርስቶስን ሐዋርያት ለመምሰል ራሳቸውን የሚለዋውጡ ጳውሎስ እነዚህ ዋነኛ ሐዋርያት ቁጥር 5 በመባል የተጠሩትን ሰዎች እውነተኛውን ማንነታቸውን የሚሸፍኑ ሐሰተኞች ሐዋርያትና የሰይጣን አገልጋዮች ቁጥር 14 መሆናቸውን ገልጿል። ምዕራፍ 11 ቁጥር 14 የብርሃን መልአክ ለመምሰል እርሱ ግን በእርግጥ የጨለማ ገዢ ነው። ምዕራፍ 11 ቁጥር 16 ማንም ሰው እንደ ሞኝ አይቁጠረኝ። የቁጥር 1 ማብራሪያ ይመልከቱ። ምዕራፍ 11 ቁጥር 18 እመካለሁ። የሚመካ ስለ ሐዋርያዊ አገልግሎቱ ባህሪ በመናገሩ ነው። ምዕራፍ 11 ቁጥር 19 ሞኞችን በደስታ ትታገሳላችሁ። በቁጥር 4 ላይ የጀመረውን ተግሳጽ እዚህ ላይ ተመሳሳይ በሆነ ምጽአታዊ አነጋገር ይቀጥላል። በቁጥር 4 ላይ የተናገረው ሐሰተኛ ትምህርት በትዕግስት ለመቀበል ስለነበራቸው ዝግጅት ነው። እዚህ ላይ የሚናገረው ደግሞ ራስ ወዳዶችና ትምክተኞች በመሆናቸው ሞኞች የተባሉት የሐሰተኞች መምህራን አሳፋሪ ተግባር በትዕግስት ለመቀበል ስላላቸው ፈቃደኝነት ነው። ምዕራፍ 11 ቁጥር 20 ባሪያ ቢያደርጓችሁ ከባድና ሰው ሰራሽ ሕግ በላያቸው በመጫን ነው። ከገላትያ ምዕራፍ 5 ቁጥር 1 ጋር ያነጻጽሩ።
ቢበዘብዟችሁ ማርቆስ ምዕራፍ 12 ቁጥር 40 ይመልከቱ። ለጥቅሙ ሲል ቢጠጋችሁ የቆሮንቶስ ሰዎች ክፉና ደጉን የመለየት ችሎታ ስለሌላቸው እንዲሁም በውጫዊ ነገሮች በብልጠት ንግግር በቀላሉ ለመታለል የተጋለጡ በመሆናቸው ነው። ቢንቀባረሩባችሁ በቤተ ክርስቲያን አባላት ላይ ለመሰልጠን ሲል ነው። ከምዕራፍ 1 ቁጥር 24 ጋር ያነጻጽሩ። ፊታችሁን በጥፊ ቢመቷችሁ እንዲገዙላቸው ለማድረግ ኃይልን መጠቀማቸውን የሚያሳይ ነው።
ምዕራፍ 11 ቁጥር 21 እጅግ ደካሞች መሆናችንን በጭካኔያቸውና በራስ ወዳድነታቸው ከሚታወቁት ከነዚህ አስመሳዮች ጋር የጳውሎስ ተግባር ሲነጻጸር ደካማ መስሎ ሊታይ ይችላል። እዚህ ላይ ግን የሚናገረው በምጸት ሳይሆን አይቀርም። ምዕራፍ 11 ቁጥር 22 ዕብራውያን እስራኤላውያንን የአብርሃም ዘር። እዚህ ላይ ሐሰተኞቹ ሐዋርያት የሚያመኩባቸውን ነገሮች ስንመለከት ከአሕዛብ ወገን ከሆኑ ክርስቲያኖች እንበልጣለን የሚሉ አይሁድ እንደሆኑ እንረዳለን። በመሆኑም ከአሕዛብ ወገን የሆኑ አማኞች የአይሁድን ልምድና ስርዓት እንዲቀበሉ ተጽዕኖ የሚያደርጉ ሳይሆኑ አይቀሩም። የጳውሎስ አመለካከት ግን ከዚህም የተለየ ነበር። ሮሜ ምዕራፍ 2 ከቁጥር 28 እስከ 29፣ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13፣ ገላትያ ምዕራፍ 3 ከቁጥር 28 እስከ 29፣ ኤፌሶን ምዕራፍ 2 ከቁጥር 11 እስከ 18፣ ቆላስያስ ምዕራፍ 3 ከቁጥር 11 ይመልከቱ። ጳውሎስ ስለ ራሱ ማንነት የሚናገረውን በሐዋርያት ሥራ ምዕራፍ 22 ከቁጥር 3 እስከ 5፣ ምዕራፍ 26 ከቁጥር 4 እስከ 5፣ ፊልሞና ምዕራፍ 3 ከቁጥር 5 እስከ 6 ላይ ይመልከቱ። ምዕራፍ 11 ቁጥር 23 የክርስቶስ አገልጋዮች። ሐሰተኞቹ መምህራን የክርስቶስ አገልጋዮች ነን ለሚሉት ነገር ቦታ መስጠቱ አይደለም። ይልቁንም የአገልግሎቱን ሁኔታና ስለ አገልግሎቱ የተቀበለውን መከራ ስንመለከት ጳውሎስ ከማናቸውም ይበልጥ የክርስቶስ አገልጋይ እንደሆነ ግልጽ ነው። ብዙ ጊዜ ለሞት ተቃርቤያለሁ ከምዕራፍ 4 ቁጥር 8 እስከ 11 ጋር ያነጻጽሩ። ጳውሎስ በእርግጥ ሞት አፋፍ ላይ ደርሶ ነበር። ምክንያቱም በዚህ ቦታና ቀጥሎ ባሉት ቁጥሮች ላይ የዘረዘራቸው መከራዎች ለሕይወቱ እጅግ አስጊ ነበሩ። ምዕራፍ 11 ከቁጥር 24 እስከ 25 ጅራፍ፣ ዱላ። እዚህ ላይ 8 ጊዜ እንደተደበደበ ተጠቅሷል። 5 ጊዜ በአይሁድ እጅ ከዘዳግም ምዕራፍ 25 ከቁጥር 1 እስከ 3 ጋር ያነጻጽሩ። 3 ጊዜ በሮማውያን እጅ በዱላ ሐዋርያት ሥራ ምዕራፍ 16 ከቁጥር 22 እስከ 23 ይመልከቱ። ተደብድቧል። ጳውሎስ በዜግነቱ ሮማዊ በመሆኑ በዚህ አይነት እንዲቀጣ ሕጉ ባይፈቅድም 3 ጊዜ በዱላ ተመቷል። ከሐዋርያት ሥራ ምዕራፍ 16 ከቁጥር 37 እስከ 39፣ ምዕራፍ 22 ከቁጥር 25 እስከ 29 ጋር ያነጻጽሩ። ምዕራፍ 11 ቁጥር 25 በድንጋይ ተወግሬያለሁ። በአይሁድ ልማድ መሰረት የሞት ቅጣት የሚፈጸመው በዚህ መንገድ ነበር። ከሐዋርያት ሥራ ምዕራፍ 14 ከቁጥር 19 እስከ 20 ጋር ያነጻጽሩ። የመርከብ አደጋ። በሐዋርያት ሥራ መጽሐፍ ውስጥ አንድ የመርከብ አደጋ ብቻ የተጠቀሰ ሲሆን እርሱም ይህ መልእክት ከተጻፈ በኋላ የተፈጸመ ነው። የሐዋርያት ሥራ ምዕራፍ 27 ከቁጥር 39 እስከ 44። እዚህ ላይ የተጠቀሱት ሶስቱ የመርከብ አደጋዎች የደረሱት በሐዋርያት ሥራ ምዕራፍ 9 ቁጥር 30፣ ምዕራፍ 11 ከቁጥር 5 እስከ 26፣ ምዕራፍ 13 ቁጥር 14 እና 13፣ ምዕራፍ 14 ከቁጥር 25 እስከ 26፣ ምዕራፍ 16 ቁጥር 11፣ ምዕራፍ 17 ቁጥር 14፣ ምዕራፍ 18 ከቁጥር 18 እስከ 19 እና ከ21 እስከ 22 ላይ በተገለጹት ጉዞዎች ላይ ሊሆን ይችላል። አንድ ሌሊትና ቀን ከተጠቀሱት የመርከብ አደጋዎች በአንዱ ያጋጠመው ሁኔታ ሊሆን ይችላል። ምዕራፍ 11 ቁጥር 26 ለአደጋ። ጳውሎስ ቀደም ባሉ ቁጥሮች ላይ ከተዘረዘሩት መከራዎች በተጨማሪ አደጋና ችግር በተለያየ ጊዜ አጋጥሞት ነበር። የሐዋርያት ሥራ ምዕራፍ 14 ቁጥር 24 ማብራሪያ ይመልከቱ። ምዕራፍ 11 ቁጥር 29 ጳውሎስ ራሱን ከደካሞች ጋር በመቁጠር የሌሎችን ድካም ይካፈል ነበር። ደግሞም አንድ ሰው ኃጢአት ቢሰራ እንዲህ በሰራው ሰው ላይ መቆጣት ብቻ ሳይሆን በደሉ የሚያስከትለው ውርደት ይሰማውና ኃጢአት የሰራውም ሰው በንስሐ እንዲመለስ ይመኝ ነበር። ምዕራፍ 11 ቁጥር 30 ደካማነቴን በሚያሳዩ ነገሮች እመካለሁ። የራሴ ድካም እጅግ ታላቅ የሆነውን የእግዚአብሔርን ጸጋ እንዲለምድ መንገድ ይከፍታል። ስለዚህ እርሱ የሚመካው ወደ ሐሰተኞቹ ሐዋርያት ራሱ ባደረገው ሳይሆን ሙሉ በሙሉ እግዚአብሔር ባደረገው ነገር ነው። ምዕራፍ 11 ቁጥር 32 ከንጉስ አርስጢዮስ ራቢዊ አርስጢዮስ ነው። እርሱም ከ9ኛው ዓመተ ቅድመ ክርስቶስ እስከ 40 ዓመተ ምህረት ገደማ የናቢቲያን አረቦችን የገዛ የሄሮድስ አንጢጳስ አማች ነበር። የሮማ ንጉስ ነገስት የነበረው ካሊጉላ በአንድ ወቅት ግዛቱ የነበረችውን ደማስቆን ለአርስጦሲዮስ ሳይሰጠው አይቀርም።
ምዕራፍ 12 ቁጥር 1። ራእይና መገለጥ። የጳውሎስ ተቃዋሚዎች የሚያስተምሩትን ትምህርት በራእይና በመገለጥ በቀጥታ ከእግዚአብሔር ተቀብለናል ብለው በሐሰት ቢናገሩም ጳውሎስ ግን በእርግጥ በዚህ መንገድ ከእግዚአብሔር እንደተቀበለ ይናገራል። ይህንንም እዚህ ላይ የጠቀሰው በመንፈስ ወደ ሰማይ ቢወሰድም እንዳይታበይ የተሰጠውን ሲቃይ ቁጥር 7 ለመግለጽ ነው። ይህም የጸጋ ሁሉ አምላክ ከአንደኛ ጴጥሮስ ምዕራፍ 5 ቁጥር 10 በሆነው በእግዚአብሔር እንጂ በራሱ እንዳይመካ ነው። ምዕራፍ 12 ከቁጥር 2 እስከ 4። እስከ ሶስተኛው ሰማይ ድረስ የተነጠቀ። ወደ ገነት እንደተነጠቀ ጳውሎስ በዚህ ድንቅ በሆነ ሁኔታ ስለመነጠቁ አይጠራጠርም። ይሁን እንጂ የተነጠቀው ከነስጋው ይሁን ወይም አይሁን እርግጠኛ አይደለም። ሶስተኛ ሰማይ ከምድር አካባቢ አየርና ከጠፈር በላይ ያለ የእግዚአብሔር መኖሪያ ነው። ከሙታን የተነሳውና የከበረው ጌታ በሰማያት ያለፈ ዕብራውያን ምዕራፍ 4 ቁጥር 14 ከሰማያት ሁሉ በላይ የወጣና ኤፌሶን ምዕራፍ 4 ቁጥር 10 ከሰማያትም ከፍ ያለ ዕብራውያን ምዕራፍ 7 ቁጥር 26 ነው። ገነት የሚለው ቃል ሶስተኛ ሰማይ ከሚለው ጋር ተመሳሳይ ሲሆን በሞት የተለያዩ አማኞች ከጌታ ጋር የሚሆኑበት ስፍራ ነው። ምዕራፍ 5 ቁጥር 8 ከክርስቶስ
ፊልጵስዩስ ምዕራፍ 1
ቁጥር 23 ጋር ያነጻጽሩ። ጳውሎስ የሰማውንና በአንደበቱ ሊገልጸው ያልቻለው ነገር ምን እንደሆነ ማወቅ አንችልም። ምክንያቱም እርሱ ራሱ እንዲናገር አልተፈቀደለትም። ይህ ድንቅ የሆነ መነጠቅ ለሐዋርያዊው አገልግሎቱ ከፍተኛ ብርታት ስለሰጠው የደረሰበትን ከባድና ጽኑ መከራ ሁሉ በትዕግስት ችሎ እንዲያልፍ ረድቶታል። ከዚህም በላይ ይህ ልምምድ ከራሱ የመነጨ ስላልሆነ በራሱ የሚያስመካው አንዳች ነገር የለውም። ከቁጥር 5 እስከ 6 ምዕራፍ 12 ቁጥር 5 እንደዚህ ስላለው ሰው እመካለሁ። አንዳንዶች ይህ እስከ ሶስተኛው ሰማይ ድረስ ተነጠቀ ቁጥር 2 የተባለ ሰው ጳውሎስ አይደለም። ደግሞም ጳውሎስ እዚህ ላይ አጥብቆ ሊናገር የፈለገው እሱ የሚመካው ባገኘው ታላቅ ልምምድ ሳይሆን በድካሙ ነው ይላሉ። ምዕራፍ 12 ቁጥር 7። የስጋዬ መውጊያ። ይህ ብርቱ ስቃይ ምን እንደሆነ በትክክል አይታወቅም። የሰይጣንን መልእክተኛ ለጳውሎስ የተሰጠውን መውጊያ የሚያብራራ ተጨማሪ መግለጫ ነው። ከአንደኛ ቆሮንቶስ ምዕራፍ 5 ቁጥር 5፣ ምዕራፍ 11 ቁጥር 30፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 20 ጋር ያነጻጽሩ። ኢዮብ ምዕራፍ 2 ቁጥር 10 ይመልከቱ። ምዕራፍ 12 ቁጥር 9 ጸጋዬ ይበቃሃል። ለጳውሎስ የተሰጠውን መውጊያ ከማስወገድ የተሻለ መፍትሄ ነው። የሰው ድካም የመለኮት ኃይል እንዲገለጥ ያደርጋል። ምዕራፍ 12 ቁጥር 10 ከኤፌሶን ምዕራፍ 3 ቁጥር 16
ከፊልጵስዩስ ምዕራፍ 4
ቁጥር 13 ጋር ያነጻጽሩ። ምዕራፍ 12 ቁጥር 11 ሞኝ ሆኛለሁ። የምዕራፍ 11 ቁጥር 1 ማብራሪያ ይመልከቱ። ለዚህም ያበቃችሁኝ እናንተ ናችሁ። ጳውሎስ ስለ ራሱ እንዲናገር ያስገደዱት የቆሮንቶስ ሰዎች ናቸው። ምክንያቱም እነርሱ በመካከላቸው ሰርገው የገቡትን የጳውሎስን ሐዋርያዊ ስልጣን የሚቀናቀኑትና ዋነኛ ሐዋርያት ተብለው የተጠሩትን ሰዎች በደስታ ተቀብለዋቸው ነበር። ምዕራፍ 12 ቁጥር 12 የእውነተኛ ሐዋርያ ምልክቶች። በመካከላቸው ታላቅ ስጦታዎችና ድንቅ ነገሮች ተገልጦ ነበር። ሐሰተኞቹ መምህራን ግን ወደ እነርሱ የመጡት ያለ እነዚህ ምልክቶች እንደሆነ መገመት ይቻላል። ከዕብራውያን ምዕራፍ 2 ከ3 እስከ 4 ጋር ያነጻጽሩ። ምዕራፍ 12 ቁጥር 13 በእናንተ ላይ ሸክም ካለመሆኔ በቀር የምዕራፍ 11 ቁጥር 9ን ማብራሪያ ይመልከቱ። ጳውሎስ ለቆሮንቶስ ሰዎች ወንጌልን ሲሰብክ ክፍያ ለመቀበል አለመፈለጉን ተቃዋሚዎቹ መጥፎ ትርጉም ሰጥተውታል። የምዕራፍ 11 ቁጥር 7ንና ቁጥር 11ን ማብራሪያ ይመልከቱ። እነዚህ ያገኙትን ሁሉ የሚያግበሰብሱ ሰዎች የቆሮንቶስን አማኞች በድለው ራሱ ጳውሎስ ነው እያሉ ያስወሩ ነበር። ይህንን በደሌን ይቅር በሉኝ በምዕራፍ 11 ከቁጥር 7 እስከ 12 ላይ የጀመረውን ንግግር ሲቀጥል የተጠቀመበት ምጽአታዊ አነጋገር ነው። ምዕራፍ 12 ቁጥር 14 ሶስተኛ የምዕራፍ 2 ቁጥር 1 ማብራሪያ ይመልከቱ። ሸክም አልሆንባችሁም። በተለይ በዚህኛው ጉብኝቱ ይህ የተናገረው ዋነኛ ሐዋርያት የተባሉትን ሰዎች ሐሰተኝነትና ስስት ይፋ ለማድረግ ነው። ምዕራፍ 11 ቁጥር 12ን ይመልከቱ። ልጆቼ ጳውሎስ መንፈሳዊ አባታቸው ነው። ከምዕራፍ 6 ቁጥር 13 ጋር ያነጻጽሩ። ምዕራፍ 12 ቁጥር 15 የአባትነት ፍቅሩን የገለጸባቸው ያለውን ገንዘብ ሁሉ ለእነርሱ ለመቸር ዝግጁ በመሆኑ ብቻ ሳይሆን ራሱን ስለ እነርሱ በደስታ አሳልፎ ለመስጠት ፈቃደኛ በመሆኑም ነው። ምዕራፍ 12 ቁጥር 16 በዘዴ ያጠምዷችሁ። ሐሰተኞቹ ሐዋርያት የጳውሎስን ስም ለማጥፋት የተናገሩትን በአግቦ መልክ ማንጸባረቁ ነው። ይኸውም በኢየሩሳሌም በሚገኙ ችግረኞች ክርስቲያኖች ስም የእርዳታ ገንዘብ እያሰባሰበ ወደ ገዛ ኪሱ ይከታል እንጂ የተሰበሰበውን ገንዘብ ለችግረኞቹ አይደርስም ይሉት ነበር። ቁጥር 17።
እንግዲህ ሸክም ላለመሆን መፈለጉ አያስደንቅም። እውነቱ ግን እንደ ጽድቅ አገልጋዮች አድርገው ራሳቸውን የሚለውጡትን እነዚሁ አታላዮች ሰራተኞች ናቸው። ምዕራፍ 11 ቁጥር 13-14። ጳውሎስ ባካሄዱም በሕሊናውም እንከን የለሽ እንደሆነ የቆሮንቶስ ሰዎች በሚገባ የሚያውቁት ጉዳይ ነበር።
ምዕራፍ 12 ቁጥር 18 ቲቶ ወንድማችንንም የምዕራፍ 8 ቁጥር 16 እና ከ18 እስከ 23 ማብራሪያ ይመልከቱ።
ምዕራፍ 12 ቁጥር 19 በክርስቶስ ሆነን በእግዚአብሔር ፊት እንናገራለን።
ጳውሎስ ስለ ራሱ የተናገረው በሰዎች ዘንድ ክብርና ዝናን ለማትረፍ አልነበረም። ከአንደኛ ቆሮንቶስ ምዕራፍ 4 ከ3 እስከ 4 ጋር ያነጻጽሩ። እርሱ የቆመው በእግዚአብሔር ፊት ነው። በእግዚአብሔር ፊት የቆመውም በክርስቶስ ነው። እርሱ የሚያስበው ለራሱ ሳይሆን ወዳጆቹ ለሆኑት ለቆሮንቶስ ሰዎች ነው። እርሱም የሚበረቱ በእግዚአብሔር ፊት በክርስቶስ ሲቆሙ ነው። በአገልግሎቱ መከራ የሚቀበለው ለዚሁ ዓላማ ነበር። ከምዕራፍ 10 ቁጥር 8 ጋር ያነጻጽሩ። ምዕራፍ 13 ቁጥር 2 ሌሎች አልራራላቸውም። ጳውሎስ ለሶስተኛ ጊዜ ወደ ቆሮንቶስ ሲመጣ በስርዓት በማይመላለሱት ላይ ጠንካራ እርምጃ ከመውሰዱ አይመለስም። ምዕራፍ 13 ቁጥር 3 ክርስቶስ በእኔ አድሮ የሚናገር ማስረጃ በመፈለጋችሁ የምዕራፍ 10 ቁጥር 10 ማብራሪያ ይመልከቱ። ሐሳባቸውን ካልቀየሩ በስተቀር ወደ እነርሱ ሲመጣ በቂ ማስረጃ ይሰጣቸዋል። እርሱም ደካማ አልነበረም። በጳውሎስ ላይ ማመጽ ማለት እርሱን ሐዋርያ አድርጎ በመሾሙ በክርስቶስ ላይ ማመጽ ማለት ነው። የሐዋርያው ስልጣን የጌታ ስልጣን ነው። ጳውሎስ ደካማ እንደሆነ የሚያስብ ሰው በሐዋርያው አማካኝነት የሚናገረውን ክርስቶስን ደካማ ሳይሆን ብርቱ መሆኑን ይገነዘባል። ምዕራፍ 13 ቁጥር 4 በእግዚአብሔር ኃይል ከእርሱ ጋር ሕያዋን ሆነን እንኖራለን። ጳውሎስ ይህንን የተናገረው ስለተሰጠው ሐዋርያዊ ስልጣን ነው። ደግሞም ይህንን ስልጣን የሚቃወም ሰው በሚቀጣበት ጊዜ መለኮታዊ ኃይል ይገለጣል። ምዕራፍ 13 ቁጥር 5 ራሳችሁን መርምሩ፣ ራሳችሁንም ፈትኑ። በሐሰተኞች ሐዋርያት ተገፋፍተው ክርስቶስ በእርሱ አማካይነት እንደሚናገር ቁጥር 3 ለማረጋገጥ ማስረጃ ከመፈለግ ይልቅ የገዛ ልባቸውን መመርመር ይገባቸዋል። ምዕራፍ 13 ቁጥር 7 መልካም የሆነውን ነገር እንድታደርጉ። ይህ ከሆነ ጳውሎስ ወደ እነርሱ ሲመጣ የቅጣት እርምጃ በመውሰድ ስልጣን እንዳለው ማሳየት አያስፈልገውም። ምዕራፍ 13 ቁጥር 8 በእውነት ላይ ምንም ማድረግ አንችልምና። ጳውሎስ ሐዋርያዊ ስልጣኑን የሚጠቀመው በእውነት መንገድ ብቻ ነው። ስለዚህ ወደ ቆሮንቶስ ሲመጣ የቆሮንቶስ ሰዎች እውነቱን ተቀብለው ካገኛቸው የሥነ ሥርዓት እርምጃ መውሰድ አያስፈልገውም። ምዕራፍ 13 ቁጥር 9 ደካሞች ሐዋርያዊ ኃይሉን ለመግለጽ ማስረጃ ማቅረብ እንዳያስፈልገው ነው። ብርቱ በእውነት ነው። ምዕራፍ 13 ከቁጥር 11 እስከ 14 እነዚህ የማጠቃለያ ምክር የሰላምታ ቃላት ጳውሎስ ለቆሮንቶስ ሰዎች የሚሰጣቸውን ምክር እንደሚቀበሉ ያሳያል። ምዕራፍ 13 ቁጥር 11 የሰላም አምላክ የአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ማብራሪያ ይመልከቱ።
ምዕራፍ 13 ቁጥር 12 አሳሳም የመተማመንና የፍቅር ምልክት ሲሆን በመካከለኛው ምስራቅ አገሮች አሁንም የተለመደ ነው። የክርስቲያኖች አሳሳም የተቀደሰ መሆን አለበት። ደግሞም ሰላምታ ሁሉ በክርስቶስ ስም የሚቀርብ ንጹሕና ቅን መሆን ይኖርበታል። ምዕራፍ 1 ቁጥር 2ን ይመልከቱ።
ምዕራፍ 13 ቁጥር 14 ቃለ ቡራኬው ሥላሴያዊ ቅርጽ ያለው ሲሆን ከጥንት ጀምሮ በክርስቶስና በክርስትና አምልኮ ውስጥ ስፍራ ተሰጥቶት ቆይቷል። ይህም የቅድስት ሥላሴ ምስጢር የሚታወቀው በአእምሮ ወይም በፍልስፍና ሳይሆን በክርስቲያናዊ ልምምድ መሆኑን ያስገነዝባል። በዚህም አንድ አማኝ ጸጋ፣ ፍቅርና ኅብረት እንዲያው የሚፈስለት ከአንዱ ከእግዚአብሔር ሦስት አካላት እንደሆነ ያውቃል።